ኢስላም ጋር ያለው እይታ በተመለከተ ይሆናል። ሁላችንም ሰምተን እንጠቀም አድርገን መድረኩን ለኡስታዛችን ለቃለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
الله أكبر الله أكبر الله أكبر
السلام عليكم ورحمة الله تعالى وبركاته። الحمد لله الصلاة والسلام على رسول الله صلى الله عليه وسلم። በመጀመሪያ ደረጃ ያው ይህ ካምፓስ አዲስ ነው። 2004 አካባቢ ነው የተከፈተው ኪቶ ፉርዲሳ ካምፓስ። የዛሬ 7 ዓመት አካባቢ ያው ገና ዩኒቨርሲቲው ሊጀመር ሰሞን እዚህ ግቢ ውስጥ የአህባሽ ስልጠና ይሰጥ ነበር እና እኔ እንደ አጋጣሚ በጊዜው አላወኩም እዚህ እየተሰጠ እንዳለ። እና ያው አጎቴ አርፈው ለቅሶ መጥቼ ነበር ያን ጊዜ። እና በወቅቱ ያው ይህን ፕሮጀክት እያስፈጸሙ የነበሩ ሰዎች በጣም ተጨንቀው አህመዲን አዲስ አበባ ህዝብ ቀስቅሶብናል፣ ጅማም ሊቀሰቅስ ነው የመጣ ብለው በጣም ተጨንቀው ነበር። እኔ ደግሞ በአጋጣሚ ለቅሶ ነው የመጣሁት እንጂ በድብቅ እዚህ ግቢ እየሰለጠኑ እንደሆነም መረጃው አልነበረኝም። እና በኋላ ያው እዚህ ወደ ሶምቦ አካባቢ 32 ኪሎ ሜትር አካባቢ ሄጄ ስመጣ በመሀል ሐሙስ መጥቼ ጠፋሁባቸው። እኔ ጁምዓ ወደዛ ስለሄድኩኝ እነሱ ደግሞ ተጨንቀው የት ገባ ብለው ቀኑ ሙሉ ሲያስሱ ዋሉና በኋላ ላይ የት ነው ያለኸው ብለው ደወሉብኝ። መጨረሻ አማራጭ ሲያጡና በቃ ዛሬውኑ ምሽት ከከተማ ውጣ፣ ምንድን ነው ጅማ ውስጥ ምን ተፈጠረ ስል በቃ ውጣ፣ የመንግስት ውሳኔ ነው፣ እዚህ ከተማ ማደር የለብህም ተባለ። አላኩልን ያው የእናንተ ግቢ ሲጀመር አዲስ ቢሆንም ከዛ በኋላ የነበረኝ ትውስታዬ ነው። ከተወሰነ ወራት በፊት ደግሞ አንድ ኤፍኤም አላችሁ፣ በዛ ምክንያት መጥቼ ነበረ። እንደ መስጂድ ግን ያው የመጀመሪያ ግንኙነታችን ነው። በዛሬ ግንኙነታችን ወሳኝ የሆነ ርዕስን አብረን እንድንዳስስ ፈለግኩኝ። ይህ ርዕስ ብዙ ሰዎች በጎን በኩል ያልፉታል፣ አንዳንዶቹ ደግሞ ዝምታን መርጠውበታል። ርዕሱን ያነሱ ሰዎችም እንደሚገባው አብራርተውታል ብዬ አላምንም። ስለዚህ ምንም እንኳን በመሻይኮችና በአሊሞች በስፋት ሊሰራና ሰው ሊማማርበት የሚገባ ርዕስ ቢሆንም ጉዳዩን በጎን በዝምታ መታየቱ ብዙ ጥፋቶችን ያደርሳል፣ በተወሰነ መልኩም እያደረሰ ነው። ይህ ርዕስ ዘርና ዘረኝነት ወይንም ብሔርና ብሔርተኝነት ከኢስላም አንጻር እንዴት ይታያል የሚለውን በተወሰነ መልኩ ለማብራራት ይሆናል ቆይታችን። ኦሮምኛ የምትሰሙ ሰዎች ብቻ ካላችሁ እኔ ዛሬ በአማርኛ ነው የማወራው። የነገው የመጽሐፍ ምርቃት ላይ በኦሮምኛ ስለማወራ በዛ ይካካሳልና እስከ መጨረሻው ዛሬ በኦሮምኛ ሳይሆን በአማርኛ ነው የማወራው። ያንን ታደምጣላችሁ ኢንሻአላህ። ይህ እንዳለ ሆኖ ምንድን ነው ዘር? ምንድን ነው ብሔር? ምንድን ነው ብሔርተኝነት? ኢስላም እንዴት ያየዋል የሚለውን ከማየታችን በፊት መጀመሪያ ሰው ራሱ ምንድን ነው ከሚለው አንስተን እንዴት የሰው ልጅ እየተፈጠረ እዚህ እንደደረሰ በተወሰነ መልኩ ካብራራን በኋላ ወደ ርዕሳችን እንገባለን። አላህ ስብሓነሁ ወተዓላ የሰው ልጅን በዚህ ምድር ላይ ተተኪና ኃላፊነቱን የሚወስድ ከሊፋ አድርጎ አደምን ከመፍጠሩ በፊት إني جاعل في الأرض خليفة እንዳለው ገና ሰው ሳይፈጠር ነው እንዲህ ሊደረግ የነበረውን አላህ የተናገረ። ከዛ በኋላ የተፈጠረው ያው የመጀመሪያው ሰው አደም ነው። አላህ በአራት መንገዶች ሰውን ይፈጥራል። አንደኛው አደምን ያለ አባት ያለ እናት ከጭቃ ሰርቶት ነፍስ እንዲዘራበት ተደርጎ ሰው ሆነ። ሌላኛው ደግሞ ከወንድ ወይንም ከአደም አካል ላይ ተወስዳ ሐዋ ተፈጠረች። የተቀረው ሰው ደግሞ ከሁለቱ ከወንድና ከሴት ግንኙነት ውጤት የሆነ የሚፈጠረው የሰው አይነት ነው። አራተኛው የሰው አይነት ደግሞ ኢሳ ዓለይሂ ሰላም ወይንም ኢየሱስ ከእናት ብቻ ያለ አባት የተፈጠረበትን ሂደት በእስልምና ውስጥ እናያለን። አደም መጀመሪያ ሲፈጠር አባትም የለውም፣ እናትም የለውም፣ አማችም የለውም፣ ዘመድም የለውም። ያው ከሱ ነው የሚጀምረው ነው። እሱን አላህ ከፈጠረ በኋላ ባለቤቱን ከሱ አካል ሐዋን ካወጣ በኋላ የነሱ ልጆች ናቸው ምድር ላይ የነበሩት። የነዚህ ልጆች ከሌላ የሚጋቡት አካል ስለሌለ በነዛ ዘመን በዛ ሸሪዓ እርስ በርስ ራሳቸው ናቸው የሚጋቡት ልጆች ማለት ነው። እህትና ወንድም ይጋቡ ነበር። መጀመሪያ የተወለደው ልጅ በኋላ አደም ሲወልድ ሐዋ የምትወልደው ወንድና ሴት አንድ ላይ፣ በኋላም ወንድና ሴት እንዲህ መንታ ሲወለድ መጀመሪያ የተወለደ ወንድ በኋላ ከምትመጣዋ ሴት ጋራ እንዲህ vice versa በማድረግ ነው ተዋልደው በዚህ መልኩ እየሰፋ ምድር ላይ የመጣው። ይህን ከሆነ በኋላ በዚህ መልኩ እየቀጠለ ሲሄድ በዚህ ግንኙነት ውስጥ የሰው ልጅ አንድ የነበረው እየተስፋፋ እየተዋለደ ቀጥሏል። በዚህ በመዋለድና በመስፋፋት ሂደት ውስጥ አላህ ሱብሓነሁ ወተዓላ የሰው ልጅን እያበዛው እየሰፋ ሲሄድ ዝምድና የሚባል ነገር መጣ። አማችነት የሚባል ነገር መጣ። አላህ ስብሓነሁ ወተዓላ በቁርአን ምን ይለናል? ወሁወ ለዚ ኸለቀ አልበሸረ ወሁወ ለዚ ኸለቀ አልበሸረ ሚነል ማኢ ወጀዐለ ለሁ ሲህረን ወነሰባ። አላህ ስብሓነሁ ወተዓላ ነው የሰው ልጅን ከውሃ የፈጠረው። መጀመሪያ አደም ከጭቃ እና ከአፈር ተሰራ። ከዛ በኋላ ባለው ሂደት ደግሞ ከፈሳሽ ከእንቁላልና ከ sperm እየተፈጠረ የሰው ልጅ ቀጥሏል። እሱ ነው በዚህ መልኩ የፈጠረው ካለ በኋላ ምን አደረገለት ለዚህ የሰው ልጅ? አማችነት ሲህር፣ አማችነትና ነሰባ ዝምድና የዘር ሐረግን ፈጠረለት። ሰዎች በዘመድ እየተሳሰሩ አባትና ልጅ፣ እህትና ወንድም፣ አክስት፣ አጎት እያለ እየሰፋ እየሰፋ አንድ የነበረው ሰው ዛሬ ስንት 7-8 ቢሊዮን አካባቢ እየደረሰ መጣ። ወደኋላ ስንመለስ አንድ ነው መነሻ። በዚህ ሂደት ውስጥ ዘር የሚባለው የመጀመሪያው ዘር ያው የአደም ዘር ነው። የአደም ዘር ምድር ላይ እየተስፋፋ ሄዶ በዚህ መልኩ እየተሰራጨ እየተሰራጨ የዓለምን በርካታ ክፍልን አዳረሰ። ከአንድ እናትና አባት የተጀመረው ዘር እየተለያየ፣ ቋንቋው እየተለያየ፣ መልኩ እየተለያየ እዚህ ደረጃ ደርሷል። አላህ ሱብሓነሁ ወተዓላ በዚህ መልኩ ሰውን ሲፈጥር እዚህ ውስጥ ተአምር አለበት። ወሚን አያቲሂ ይለናል ኸልቁ ሰማዋት ወልአርድ ወእኽትላፊ አልሲነቲኩም ወአልዋኒኩም። ከአላህ ተአምራቶች መካከል አላህ ሰማይና ምድርን መፍጠሩ ነው። እንደዚሁም ቋንቋችሁንና መልካችሁን መለያየቱ ከአላህ ተአምራቶች መካከል ነው። መልካችንን ቋንቋችንን መለያየቱ እንደ ተአምር ነው አላህ የወሰደው። ይሄ ተአምርነት ግን ለሁሉም ሰው ግልጽ አይደለም። ሊልዓሊሚን ነው የሚለው አያ ሲጨምር ለሚያውቁ ሰዎች ነው ተአምርነቱ። ሰው ዘንግቶታል። አንድ የነበረ ነገር ዘር እየተስፋፋ ሄዶ ይሄ ሁሉ ቋንቋ ከ6000 በላይ ቋንቋ ነው በዓለም ላይ አሁን ያለው። ይሄ ሁሉ እያንዳንዱ የማይገናኝ ሰው ዘር የሆነው መነሻው አንድ ነበር። ይህንን አላህ ከተአምራቶቹ መካከል ነው የወሰደው። ይህም በዚህ መልኩ ተአምር አደረገ። እየሰፋ ሲሄድም የዘር አይነቶቹም እየበዙ ሄዱ። እንደዚሁም ጎሳ የሚባል ብሔር የሚባል ህዝብ የሚባል በርካታ ጉዳዮች እየመጡና እየሰፉ ሄዱ። በዚህ ሂደት ውስጥ አላህ ምን ይላል? ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዒንደላሂ አትቃኩም። እናንተ የሰው ልጆች ሆይ እኛ ከወንድና ከሴት ፈጠርናችሁ። ከወንድና ከሴት። ከወንድና ከሴት ያልተፈጠረ ማን ነው? የመጀመሪያው አደምና ሐዋ ናቸው። ከዛ በኋላ ያለው ግን እናንተ የሰው ልጅ የሚባለው በጠቅላላ በዚህ መልኩ ነው የመጣው። Exceptionally ቅድም የጠቀስኩት ኢሳ ሲሆን ከወንድና ከሴት ፈጠርናችሁ፣ ጎሳና ነገድ አደረግናችሁ። ይህን ያደረግነው شعوبا ማለት شعب የሚለው plural commonly አሁን ባለው አረብኛ ቋንቋ شعب ማለት ህዝብ ማለት ነው። شعوب ደግሞ ህዝቦች በሚለው ነው የሚወሰድ። قبائل ደግሞ ጎሳ ነው። Tribe፣ clan ምናምን ነው። አማርኛው ጋር ስንመጣ ብሔር እንላለን ዛሬ። የተወሰነ ዓመት ወደኋላ ስንመለስ ደግሞ ነገድ ነበር የሚባለው። ኃይለሥላሴ ጊዜ ምናምን የምትወስዱ መጽሐፍ ላይ ነገድ ነው። የእንትን ነገድ፣ የእንትን ነገድ፣ የእንትን ነገድ። ዛሬ ነገድ ነገድ የምትለዋ ቃል ወደኋላ ተመልሳ ብሔር ብሔር የሚለው ቦታውን ይዘው፣ አሁን ቃሉ ላይ አይደለም ጉዳያችን። ሰዎች ቃሉን ይዘው ብሔር ማለት ሀገር ማለት ነው፣ ስለዚህ እንዴት ሀገርን በሰው እና በጎሳ ይሰየማል? ጭቅጭቅ፣ እሱን ተውት። ስያሜው ላይ አይደለም የኛ ጉዳይ፣ ነጥቡ ላይ ነው። So ያን አደረገ። ለምንድን ነው ይሄን ያደረገው የሚለውን ሲነግረን ሊተዓረፉ፣ እንድትተዋወቁ። ዓለም ላይ ያለ 7 ቢሊዮን ሰው ሁሉም ስልጤ ቢሆን እንዴት ይሆን ነበር? ወይ ሁሉም አረብ ቢሆን፣ ወይ ሁሉም ኦሮሞ፣ ወይ ሁሉም አማራ ቢሆን ሐቂቃ ዓለም በጣም ነው የሚያስጠላው። አሁን በመልክ መለያየቱ፣ በቋንቋ መለያየቱ፣ 6000 ቋንቋ የሚናገሩ ሰዎች አሉ። ይህን ሁሉ ማድረጉ እንትን ቋንቋ የሚናገሩ እንትን ብሔሮች እንትን እያልን ትውውቁን እንዲኖር ነው አላህ ይህን የፈጠረው። ከዚህ ውስጥ ምን ጥያቄ ይፈጠር? ማን ነው የሚበልጥ የሚል ጥያቄ ሊመጣ ይችላል፣ በየጊዜው የሚነሳ። ኢነ አክረመኩም ዒንደላሂ፣ አላህ ዘንድ ይበልጥ በላጭ የሆነው አትቃኩም፣ ከእናንተ ውስጥ ይበልጥ ተቅዋ ያለው ይበልጥ አላህን የሚፈራው ነው ብሎ ግልጽ አድርጎ ነግሮናል። አሁን በዚህ መነሻችን ሰውን የፈጠረው አላህ ነው። በቋንቋና በመልክም የተለያየው አላህ ነው። ጎሳና ነገድም ያደረገው አላህ ነው። እሱ አላህ ባደረገው ጉዳይ ነው የምናወራው። አላህ ይህን ካደረገ ከዚህ ጉዳይ ጋር እንዴት ነው የምንኖረው? እንዴት ነው መረዳት ያለብን? እንዴት ነው የምንኗኗረው? ምንድን ነው ችግሩ ታዲያ? አላህ ባደረገው ጉዳይ ሰዎች የተለያየ ውዝግብ ውስጥ የሚገቡት ታዲያ ለምንድን ነው? የሆነ ሰው አልፈጠረው፣ ሰው ሰራሽም ነገር አይደለም። አላህ ከተአምራቶችም ብሎ እየጠቀሰው ነው። አይ አንድ እንዳንሆን ስለሚያደርገን ብሔር ጎሳ የሚባለውን እናጥፋው ስንል አላህ ተአምራቴ ብሎ በቁርአን የሚነግረውን እናጥፋው ነው ጉዳዩ። በዚህ diversity ውስጥ፣ በዚህ ሰፊ ማህበረሰብ ውስጥ ታዲያ እንዴት ነው የምንረዳው? እንዴት ነው የምንኗኗረው? የሚል ነገር አለ። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሰው ልጅ በርካታ ሀዲሶች ላይ የነገሩን አስተምህሮቶች አሉ። ከጉዳዩም ጋር ተያይዞ ብዙ ጊዜ በ misconception እየተወሰደ ነው ብዬ የምለው በፌስቡክም ላይ በተለያዩ ዳዋዎችም ላይ ዘረኝነት ጥንብ ናት፣ ወደዛ ወርውሯት ተዋት የሚለው። ሐቂቃ ግን ሀዲሱ ዘረኝነት ነው የሚለው? ሀዲሱ እኮ ዘረኝነት አይልም። ሀዲሱ የሚያወራው ነቢዩ ሰለላሁ ዐለይሂ ወሰለም፣ ሀዲሱን እናስቀምጠውና ትንሽ የቃላት ትርጉሞችን አብረን ብናይ ለመረዳት ይጠቅመናል ብዬ ነው። ያው እንመለስበታለን። አንደኛ identity የሚባል ነገር አለ። በአረብኛ ሀዊያ፣ በአማርኛ ማንነት የሚባል ነገር አለ። ይሄን በተወሰነ መልኩ ማብራራት ያስፈልጋል።
የሰው ልጅ አላህ ሲፈጥረው አንድ ማንነት አልሰጠውም። ማንነት ተደራራቢና በርካታ። እኔን ብትወስዱኝ ሙስሊም ነኝ። በጎሳ በሉት፣ ብሔር በሉት፣ ነገድ በሉት፣ ስያሜው ችግር የለም። የኦሮምኛ ቋንቋ ተናጋሪ ኦሮሞ ነኝ። እንደ ሀገር ብትወስዱኝ ኢትዮጵያዊ ነኝ። እንደሆነ ነገር ብታዩኝ ሌላ ማንነት አለኝ፣ ሰው ነኝ በጥቅሉ። ከነዚህም በፊት ይህም ብቻ አይደለም፣ የጅማ ተወላጅ ነኝ። ከዛ የነገሌ የነ ሀፍሳና ሱመያ አባት ነው፣ ሌላ ማንነት ነው፣ አባትነት ነው። ከዛ ቀጥሎ ከምሰራው ስራ አንጻር ዳኢም በሉ ብትፈልጉ ጸሐፊም በሉ የሆነ ነገር ነኝ። በመልክም ከወሰዳችሁ የሆነ መልክ አለ። በቁመትም ከወሰዳችሁ የሆነ ማንነት አለ። ማንነት ተደራራቢና በርካታ ናቸው። አንድ ሰው ሙስሊም ነኝ ሲል ከሙስሊሞች ጋር ይህን ማንነት ይጋራዋል። የትም ሀገር ይኑር የትም ዓለም ይኑር ሙስሊም በመሆኑ ብቻ ከእስልምና ሃይማኖት የመነጨ የጋራ ማንነት ዓለም ላይ ካለ ሙስሊም ሁሉ ጋር አለው። እንደዚሁም ኢትዮጵያዊ ነኝ ስል ኢትዮጵያ ተብሎ በተከለለው ጂኦግራፊ ውስጥ ከሚኖሩ ሰዎች ጋር የሚያገናኘኝ ኢትዮጵያዊነት የሚባል ማንነት አለ። ከቋንቋ ተናጋሪነት የሚመጣ ኦሮሞነት የሚባል ነገርም አለ። ሰው ከመሆናችን አንጻር ከሁሉም የሰው ልጅ ጋር የምንጋራው ሰው የሚባል አላህ ያከበረው ያላቀው ወለቀድ ከረምና በኒ አደምን የሰው ልጅን አላቅን እንዳለው የአዳም ዘር ሆነን ይህን ማንነት አለ። የሆነን ሰው ስትወስዱ በየጊዜው እየጨመረ የሚሄዱ ማንነቶች አሉ። ራሱን ነኝ ብሎ ሰው የሚገልጽ የጅማ አባጅፋር እግር ኳስ ቡድን ደጋፊ ነኝ አለ አንድ ሰው። እየደጋገመው ሲሄድ ራሱን በዚህ ደጋፊነት ይገልጻል፣ ይንቀሳቀሳል፣ ያሳስበዋል፣ ገንዘብ ያዋጣል፣ አብሮ ይጨዋል፣ የሆነ ማንነትን ይላበሳል። Somebody ደግሞ የሆነ ሌላ ማንነት ይላበሳል። ፓርቲ ጋር ስትመጡ የዚህ ፓርቲ ደጋፊ ነኝ ወይ ተቃዋሚ ነኝ ብሎ ሌላ ማንነት ይይዛል። ወፍራም ሰው ከሆነ ወፍራምነት የእሱ ማንነት መገለጫ ነው። ረጅም ከሆነ ከረጅሞች ጋር share የሚያደርገው ማንነት። አይነቶቹ ብዙ ናቸው። ሰውን አንድ ማንነት ብቻ በቃ ሙስሊም ነው ሌላውን ሁሉ ጣል ማለት ይቻላል ወይ? አይቻልም። ሙስሊም ከሆን አዎ ሙስሊም ነን፣ ግን ሙስሊም ብቻ መሆን አንችልም። ሰውም ነና ከሰዎች ጋር ምን የሆነ ሀገር ነው የምንኖረው። ያ ማንነት እኔ ትኩረት አልሰጠውትም ማለት የለም ማለት አይደለም። እኔ ዘንድ ቦታ የለውም ማለት የለም ማለት አይደለም። በዚህ መልኩ የተለያዩ identity ዎች አሉ፣ ማንነቶች። የቱን ነው ታዲያ የማስቀድመው የሚል ከድሮ ጀምሮ ሰዎች የሚወዛገቡበት ጉዳይ ነው። መጨረሻ ላይ እንመጣበታለን። ይህንንም ከረሳሁኝም አስታውሱ። ይህን እንዳለ ላስቀምጥና ከ identity ቀጥሎ ሌላው የምናየው race የሚባል አለ። ዘር የሚለው ትርጉም ቀጥታ በተወሰነ መልኩ ይገልጸዋል። አረብኛ ላይ ዑንሱር ብለው ይጠቅሱት። ዘር ለምሳሌ racism ሲሉ የሆነን መልክ ያላቸው፣ የሆነን መገለጫ ያላቸው biological መለያዎችን በመውሰድ የሆነን አካል በ negative ማየት ወይም በሆነ አቅጣጫ bias በሆነና በ prejudice የማየት ነገሮች አሉበት። Nationalism የሚባል በአረብኛ ቀውምያ፣ በአማርኛ ብሔርተኝነት ብለን የምንጠራው concept አለ። Nationalism አይነት አላቸው። አንዳንዱ የሆነን ሀገር ቅኝ ሲገዛ በዛ ሀገር ማንነት ላይ በማጠንጠን ከቅኝ ግዛት ነፃ ለመውጣት የተደረጉ nationalism ኦች አሉ። እንደዚሁም ለመስፋፋት እኛ የበላይ ነን፣ የተለየ ዘር ነን፣ እንዲህ ነን በሚል expansionist nationalism የሚሉት የመስፋፋት ብሔርተኝነት፣ ዓለም ሁሉ በእኛ እጅ ስር መግባት አለበት፣ ዓለም ሁሉ የተፈጠረው ለእኛ እንዲህ ነው ብለው ሂትለርም ውሰዱ ሌሎቹም ውሰዱ የተለየ ነን ብለው ብዙ ያደረሱበት አይነት nationalism ነው። ሌላኛው tribe ነው ብለናል፣ ወይንም clan የምንለው በአረብኛ ቀቢላ፣ ጎሳ ወይም ነገድ የምንለው መጀመሪያ ህዝብ አለ። ከህዝብ ውስጥ ደግሞ የሆነ ብሔር አለ። ከዛ ደግሞ ቀጥሎ ንዑስ ጎሳ አለ። ከጎሳ ደግሞ ንዑስ ጎሳ አለ እያለ ይቀጥላል። አሁን አልኡንሱሪያ racism የሚለውን አንድን ሰው በመልኩ ምክንያት፣ በ biological ምክንያቱ፣ በቋንቋው ምክንያት፣ በጾታው ምክንያት በሆነ mechanism በተለየ መልኩ አሳንሶ አጥላልቶ በ negative የማየትን ነገር ነው racism በሚል define የተደረገው። ይህን ግን ሌላውን ማሳነስ ሲባል ራስን ከፍ አድርጎ ማየት ላይ ስለቆመ ነው። ሌላውን በ negative እያየ ያለ እኛ እንዲህ ነን ስላለ ከኛ ውጭ ያሉት እንዲህ ናቸው የሚል ጀነራል ሂደት የመስጠት አለ። እነዚህን ቃላቶች እናስቀምጥና መጀመሪያ ሰው ሲፈጠር አደም ብቻ ነው ብለን ከአደም በኋላ ልጆቹ መጡ። የአደም ልጅ መጀመሪያ፣ ቀጥሎ የአደም የልጆቹ ልጅ፣ የልጆቹ ልጅ ልጅ፣ የልጆቹ ልጅ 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 እያለ እየተማዘዘ ነው እኛ ጋር የደረሰ። ወደ ኋላ ስንሄድ መጨረሻው አንዱ ነው። ወደዚህ ሲመጣ ግን እየበዛ ሄዷል። ለምሳሌ በኒ እስራኤል ይላል ቁርአን። የእስራኤል ልጆች ማናቸው? የእስራኤል ልጆች የነቢ ያዕቆብ ልጆች ማለት ከነቢ ያዕቆብ ልጆች መካከል አንደኛው ይሁዳ በሚባለው ዘር ወጥተው አይሁድ የሚባለው ቅርንጫፍ የሆኑ እንትኖች ናቸው። አስሉ ማን ነው? በኒ እስራኤል ነው። ከበኒ እስራኤል በፊት ማን አለ? ኢብራሂም አለ አባታቸው። አሁን የኢብራሂም ልጆች መሀል አንዱ ማን አለ? ያዕቆብ ነው። ከያዕቆብ ልጆች መሀል ኢስሐቅ ነው። ከኢብራሂም ልጅ ይስሐቅ ነው። የይስሐቅ ልጅ ነው ያዕቆብ። እንዲህ እየተማዘዘ ይመጣል። ልክ ሲመጣ አንዱ እየበዛ ሲሄድ የእሱ ልጆች እሱን እንደ ብሔር መሪ ይሆናል። አሁን ኦሮሞ ሲባል ሰምታችኋል ወይ አማራ ሲባል ሰምታችኋል ወይ ስልጤ ምናምን። ምንድን ነው ስልጤ የሚነግረኝ ሰው አለ? ሄዶ ሄዶ ቆጥረን ቆጥረን የት ጋር ነው የምንደርሰው? ኦሮሞ የሚሆን ምን? ስልጤ ማለት የሀጂ ሱልጣን አምስተኛ ልጅ፣ የሀጂ አሊ አምስተኛ ልጅ ስልጤ ምናምን የሚባለው ነው ተብሎ ይቆጠራል። ያው ሌላኛው የሚባለው እንዳለው ኦሮሞ የሚባለውም ስንቆጥር ሄዶ ሄዶ መጨረሻ ላይ ኦሮሞ የሚባል ሰው አለ። ኦሮሞ የምንበለው ምን የምንበለው ሰው ነው። የእሱ ሰውዬ ልጆች ማለት ነው። በሌላም ስንቆጥር ወደዛ ሄዶ ሄዶ የሆኑ ሰዎች ልጆች ናቸው በሰው እንደ የተዳረሱ። በዚህ ከየውመል ቂያማ ከአደም መፈጠር ጀምሮ እስከ የውመል ቂያማ ድረስ ምን ያህል ሰዎች አሉ? አላሁ አለም። በርካታ ሰዎች ተፈጥረዋል። መጀመሪያ የአደም ልጅ ነበር። ቀጥሎ የጋሌ ልጅ፣ ብዙ ራሳቸውን ብሔር፣ ጎሳ፣ ነገድ አድርገው የመጡ መሀል ላይ ግን የጠፉ በርካታ አሉ። ለምሳሌ በኦሮምኛ የኦሮምኛ ኦሮሞን ስንቆጥር ሄዶ ሄዶ ተቆጥሮ ተቆጥሮ ስንሄድ መጨረሻ ኦሮሞ የሚባለው ሰውዬ ጋር ደረሰ። የዛ ኦሮሞ የሚባለው ሰውዬ አባት፣ የእሱ አያት፣ የእሱ ምናምን እየሄድን ስንሄድ እዛ ጋር ነው አይደል የቆመው። በሌላውም ብሔር በመሀል እየተጠሩ ያሉ ብሔሮች የሰው ስሞች ናቸው። ልብ ብላችኋል። ብሔር ጎሳም በሉ ነገድም በሉ ምንም በሉ እየመጣ የሚጠፋ ነገር ነው። በሰው ልጅ ሂደት ውስጥ የተለያዩ ብሔሮች እየመጡ ይጠፋል። በአደም ጊዜ ነበርኩኝ የሚል ብሔር አለ? የለም። በኋላ መንገድ ላይ እኮ ነው የመጣው ሁሉ።
እስከ የውመል ቂያማ እቀጥላለሁ የሚላል የሚቀጥልም የለም። ምክንያቱም መሀል ላይ የሚፈጠር የሆነ ሰው እኔ ወይንም እናንተ አንዳችሁ ዘራችን ቢበዛ ምናልባት አህመድ የሚባል ብሔር ይሆናል ሄደው ከተወሰነ ዓመት በኋላ ብዙ ሲሆኑ ራሳቸውን identify አድርገው በዛ የሚጠሩ ይፈጠራል። በታሪክ ውስጥ ስታዩ በርካታ አካዲያን የሚባል ቋንቋ የሚናገሩ ብሔረሰቦች ነበሩ። ዓለም ላይ ታላቅ ስልጣኔን ሰርተው ሄዱ። የታሉ? የሉም። ኡግሪቲክ የሚባሉ ነበሩ፣ የሉም። አሞራይት የሚባሉ የሉም። በርካታ even በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ውስጥ መዲና ሲሄዱ አውስና ኸዝረጅ የሚባሉ፣ አውስና ኸዝረጅ እኮ ዛሬ የሉም፣ ጠፉ። እየመጡ የሚጠፋ ነገር ነው በመሀል። ወደ ኋላ ስንመለስ አሁን ያሉ ኢትዮጵያ ውስጥ ያሉ ብሔሮች ሁሉ አልነበሩም። አሁን ያሉትን ምናልባት ከ1000 ዓመት በኋላ ሌላ ይሆናል። ዋናው ብሔር የነበረው ከስር ጎሳ የሚባለው እየሄደ እየሄደ ጎሳው ራሱ እንደ ብሔር ይተልቃል። ያኛው ይረሳና ይሄ ጎሳው ቦታ ይተካል። የጎሳ ንዑስ ጎሳም እየሄደ እየሄደ እሱም እንደ ብሔር ከፍ፣ ያኛው እየተረሳ በዚህ መልኩ ነው የቀጠለው። ምክንያቱም የሰው ዝምድና አይደለም። መጀመሪያ ላይ ቆመን ስናይ ሁሉም ይህ ሁሉ ምንም ይብዛ ምንም ይብዛ ሁሉም የአደም ልጅ ነው። ግንዱ አንድ ነው፣ መነሻው አንድ ነው። ወደ ኋላ ግን ወደፊት ግን መለስ ብለን ስናይ ቁርአን ውስጥ ለምሳሌ 15 ቦታ ላይ ዘር የሚለውን ይጠቅሳል። የነቢ ኑህን ሕዝብ በውሃ መጥፋት ይጠቅስና የእሱ ዙርያ የሆኑ ሰዎች የእሱ ዘሮችን አተረፍናቸው። የነቢ ኑህ ዘር ይባላል። ግን ዛሬ አለ ለምን ብዙ ሩቅ ስለሆነ እየጠፋ ይሄዳል። የኢብራሂም ዝርያዎችን ይጠቅሳል፣ እየመጡ ይጠፋል። ይህን ያህል ለመንደርደሪያ ካገባን እንዴት ነው ኢስላም የሚያየው፣ እንዴት ነው የምናስተናግደው የሚለውን እናያለን። ኢስላምስ ከብሔርተኝነት ምኑን ነው የሚያወግዘው? ብሔር የተጠላ ነው እንዴ? አንዳንድ ሰዎች ብሔርንና ብሔርተኝነትን ዘርና ዘረኝነትን እያደበላለቁ ይናገራሉ። ኢስላም በዘር አያምንም። ኢስላም በዘር ያምናል፣ በዘረኝነት ነው የማያምነው። ያምናል ስንል ምን ማለታችን? አላህ ነው ይሄን የፈጠረው በሚለው ሂሳብ ብቻ። የሆነ ዘር የተለየ ቦታ አለው የሚለው የለም። إن أكرمكم عند الله أتقاكم ተብሎ ተዘግተዋል። ዘር በመሆን የተለየ ቦታ ኢስላም ጋር እንደዚህ የሚባል ጨዋታ የለም። አላህ ዘንድ ያለው ሚዛን ተቅዋ ነው። ማንም ይሁን ማን ዘር ጀነት የሚያስገባ ቢሆን ኖሮ ቢላሉል ሀበሺ የጀነት ሆኖ አቡ ለሀብ አረቡ ቁረይሹ የጀሃነም አይሆንም ነበር። እዛ ጋ አይደለም ሚዛን። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሰው ልጅ በዚህ መልኩ አብራርተዋል። ቅድም እንደጠቀስኩት ሰዎችን በመልካቸው ምክንያት በማንነታቸው ምክንያት አንቋሾ አሳንሶ መመልከት ነቢዩ ሰለላሁ ዐለይሂ ወሰለም seriously ካወገዙት መካከል አንድ ወቅት ላይ አቡዘርና ቢላል አብረው ነበሩ። ሲነጋገሩ አቡዘር ቢላል ጥቁር ስለሆነ يا ابن السوداء أتساويني አለ። አንተ የጥቁሯ ሴት ልጅ ከኔ ጋር እኩል ትሆናለህ እንዴ አለ አቡዘር። አሁን የጠቀሰው ምንድን ነው? የጥቁሯ ሴት ልጅ ነው። ምንድን ነው የወሰደው? መልኩን ነው። መልኩን ጥቁር ያደረገው አላህ ነው። ومن آياته ብለን ቅድም واختلاف ألسنتكم وألوانكم ነው ያለው አይደል? የአላህ ተአምር ነው። ቢላል ምን ያድርግ ጥቁር በመሆኑ? ነውርም አይደለም፣ ነጭ መሆኑም ክብርም አይደለም፣ የአላህ ተአምር ነው። የጥቁሯ ሴት ልጅ ሲል ቢላል ሄዶ ለነቢዩ ሰለላሁ ዐለይሂ ወሰለም ነገራቸው። ነቢዩ በጣም ተናደዱ። إنك امرؤ فيك جاهلية፣ አንተ ውስጥ የጃሂልያ ቅሪት አለብህ አሉት። ማንን ያሉት? አቡዘር ነው። ምን ስላለ ቢላል። አቡዘር በጣም ደነግጥ። ያው ሳታርጉት ነው። በኋላ ሄዶ ቢላልን ለመነው፣ ይቅር በለኝ፣ ይቅር ብያለሁ አለ። ይቅር ማለትህን የማውቀው ስጁድ የምወርድበት ግንባሬን በእግርህ ስትረግጠኝ ነው። አሁን ነቢዩ ሰለላሁ ዐለይሂ ወሰለም በጣም ተቆጥተው ፊቷቸው ቀልቶ ምንድን ነው ያወገዙት? እንዴት በመልኩ አነውረህ የጥቁሯ ሴት ልጅ አንድ፣ ሁለተኛ አቱሳዊኒ አንተ ከኔ ጋር እኩል መሆን ትፈልጋለህ? ሁለቱም ከባድ ነገሮች ናቸው። ጥቁር ሴት ልጅ ማለት ነው ከኔ ጋር እኩል መሆን ትፈልጋለህ ቢሆን ሁለቱም በእስልምና ዘንድ ቦታ የላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብሎ አስተምረዋል? አናሱ ከአስናኒል ሙሽጥ፣ የሰው ልጅ እንደ ማበጠሪያ ጥርስ እኩል ነው። ማበጠሪያ ጥርስ እኩል እንደሆነ የሰው ልጅ እኩል ነው። በመልክና በማንነት የሚመጣ መበላለጥ የለም። ሐጀተል ወዳዕ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሰባት ጉዳዮችን ትኩረት ሰጥተው አደራ ብለው አስተላልፈዋል። አንደኛው እና እኛ አሁን የምናየው important ኡ የሰው ልጅ እኩል መሆኑን ጠቅሰው አረብ የሆነው لا فضل للعربي على الأعجمي፣ አረብ የሆነው አረብ ባልሆነው ላይ ብልጫ የለውም፣ ቀይ የሆነው በነጩ ላይ ብልጫ የለውም፣ ጥቁሩም እንደዚሁ ብለው ሁሉም ሰው እኩል ነው፣ የሚበላለጠው አላህን በመፍራት ነው ካሉ እዚህ ያላችሁና መልእክቴን የሰማችሁ ሰዎች ላልሰሙ ሰዎች አድርሱልኝ። አላ ሀል በለግቱ፣ አዋጅ አድርሻለሁ ወይ አማናይን? በላ አሉ ሰሃቦች ደጋግሞ አላ ሀል በለግቱ በላ። አሁን ትኩረት ሰጥተው መጨረሻ መሰናበቻ መልእክት መሃል አንዱ በርካታ ሺህ ሐዲስ ነው ያስተላል፣ ግን ትኩረት ሰጥተው ያስቀመጡት አንዱ በመልክ የሚመጣ ማንነት መበላለጥ የሚባል በእስልምና ቦታ የለውም ብለው ዘግተው አስቀምጧል። ብሔር እና ብሔርተኝነትን እንለይ። ብሔርም በሉ ነገድም በሉ ጎሳም በሉ ችግር የለውም፣ ስሙ ላይ አይደለም ብያቸው። በዚህ መልኩ ለያይቶ መፍጠርን አላህን የፈጠረው እየተወገዘ ያለው ለምን ተለያያችሁ አይደለም። በመለያየት ላይ የተመያዘው ideology ን ነው እስላም criticize ያለው። ለምሳሌ nationalism ብሔርተኝነት ስንል ሁሉም አይነት ብሔርተኝነቶች የሆነ ideology እምነት አላቸው የቆሙበት። መጀመሪያው ምንድን ነው? እኛ እንዲህ ነን ብለው ራሳቸውን define ያደርጉበት። እኛ ይህን ብሔር ተከታይ የሆን ሰዎች ከሌላው የተለየን ነን፣ ከሌላው በላጭ ነን፣ እኛ እንዲህ ነን ብለው ሌሎቹን ራሳቸውን ከፍ አድርገው ሌላውን አሳንሰው የማየት የመጀመሪያው የ ideology አስኳል። ልክ ቅድም እንዳልኩት ጥቁርና ነጩ እኩል አይደለም ብለው يا ابن السوداء أتساويني አሁን ideology ነው። ጥቁር በመሆኑ ከኔ እኩል አይደለም ነው አቡ ዘርጋ ያለው። ጥቁር የሆነ ሰው ከአረቡ እኩል አይደለም ብሎ ማሰብ አንድ የእምነቱ አካል ነው። ልክ እንደዚሁ nationalism ኦች በሆነ በሚኖሩበት ሀገር ጂኦግራፊ፣ በሚከተሉት ሃይማኖት፣ በሚያቀነቅኑለት ህዝብ፣ በሆነ ከታሪካቸው የተመዘዘ የሆኑ ነገሮችን ሰፋፍተው የሆነ ideology ን ይዟል። ያ ideology ላይ ነው እስላም ቀጥታ target ያደረገው። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ideology ነው ለማፍረስ የሄዱት እንጂ ሰዎች በብሔር እርሱት፣ ብሔር የሚባል አያስፈልግም፣ ጎሳ የሚባል አያስፈልግም፣ የሰው ልጅ ሁሉ አንድ ነው፣ ሁላችሁም ቋንቋችሁን ትታችሁ ሁላችሁም አረብኛ አውሩ። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አላሉ። Even የጎሳውን ሰንሰለት እንኳን አላጠፉም። እንዳለ አስቀምጦ ሶፍትዌሩን ነው የቀየሩለት። ምንድናቸው እነዛ ሶፍትዌሮቹ የተቀየሩት ብለን ስናይ አንደኛው الناس كأسنان المشط፣ የሰው ልጅ በጠቅላላ እንደ ማበጠሪያ ጥርስ እኩል ነው። አንድ። ሁለተኛ የሁሉም ሰው ዘር መነሻው ምንድን ነው? ከአደም ነው። የሆነ አካል የሆነ በተለየ መልኩ ተፈጠርኩ የሚል ሰው እኮ ልዩ ነኝ የሚለው የሚመጣው ምንድን ነው? ኢብሊስም ያለው ምንድን ነው? እኔ እበልጣለሁ ነው ከሰው። ለምን? خلقتني من نار وخلقته من طين፣ እኔን ከእሳት ፈጠርከኝ፣ እሱን ደግሞ ከጭቃ ፈጠርከው። ስለዚህ በአፈጣጠር ላይ እኔ ስለምበልጥ ከሰው በልጣለሁ፣ እንዴት ለሰው ሰግዳለሁ ነው አይደለም ለአደም ያለው። አፈጣጠር ላይ እኛ የተለየ የዚህ ብሔር አባላት አፈጣጠራችን ለየት ያለ ነው። ምክንያቱም እበልጣለሁ ሲል የሆነ ነገር ላይ ቆሞ ነው። ያ ነገርን አፈረሱና كلكم بني آدم وآدم خلق من تراب፣ ሁላችሁም የአደም ልጆች ናችሁ፣ አደም ደግሞ የተፈጠረው ከአፈር ነው። ሁለት። ሶስተኛ ብሔርና ጎሳን የለያየው አላህ ነው። ይህን የለያየው እንድትተዋወቁበት ነው። አራተኛ በቋንቋና በመልክ መለያየት የአላህ ተአምራቶቹ መካከል ነው። አምስተኛ ሰዎች አሁን ምድር ላይ የሚፋጁለት የሚፎክሩለት ብሔር፣ ጎሳ ምናምን የሚባለው ሁሉ ቅድም በምድር ላይ ጠፋችሁ ብዬ ነበር አይደለም? ይጠፋል፣ እየሄደ ሄደ ይጠፋል ስል እንዳለ ብሔር አልባ ሰው ይፈጠራል ሳይሆን ሌላ ነው የሚመጣው። በየጊዜው ስንት ዓመት ይቆያል። ወደኋላ ስትመለሱ አሁን ብዙ ሰዎች ይላሉ እንጂ ወደኋላ ስትመለስ የዛሬ 2000 ዓመት ሩቅ አይደለም። የዛሬ 2000 ዓመት ኢትዮጵያ ውስጥ አሁን ያሉ ሁሉም ብሔሮች አንዳቸውም የሉም። እኔ በማምነው አንድም ማስረጃ ሁሉም የሉም። አንዱም ኧረ ኦሮሞም የለም፣ አማራ ማስረጃ ማምጣት ነው አለ የሚል በመሀል ነው የሚመጡት። ግን ምን ይደረጋል? ከሆነ እንትን እያዝና ሰንሰለቱ በዛ በዚህ ተብሎ 5000 ዓመት 3000 ዓመት ምናምን በሆነ ነገር derive ተደርጎ ራሱን ችሎ ማስረጃው የለውም። እየመጣ የሚሄድ ነው ተራ በተራ። አሁን በዚሁ ቢቀጥል አማራ ውስጥ ያለ ጎሳ ወይ ኦሮሞ ውስጥ ያለ ወይ ስልጤ ውስጥ ያለ ጎሳ እሱም በተራው ብሔር ሆኖ ይነሳና ዋናው ይረሳል። በዚህ ወይ ነው የሚቀጥል። አላህ ደግሞ ቁርአን ላይ በግልጽ ሱረቱል ሙእሚኒን 101 ላይ فإذا نفخ في الصور فلا أنساب بينهم يومئذ ولا يتساءلون። የውመል ቂያማ ለመድረስ ቀንዱ በሚነፋበት ጊዜ ይሄ በጎሳ በብሔር የሚጠራው ዝምድና ሰንሰለቱ የሚባል ሙሉ ለሙሉ ይቋረጣል። የለም ያኔ። ወላ የተሳአሉን፣ አንተ ከየት ብሔር ነህ? አንተ ከማን ነህ? አንተ ምንም እንዲህ መጠያየቅም የለም። ከተጠያየቅ እኮ እስከ አደም ሊሄድ ነው። እኔም አባት አለኝ፣ አባቴም አባት አለው፣ አያቴም ሄደን ሁላችንም አለን። ይህ ሁሉ ሰው ተሳስሯል። ወደኋላ መፈለግ ካልክ የቱ ጋር ነው የሚቆ? አሁን እኮ ስለሌሉ ነው እነዛ ብዙዎቹ ስለሞቱ ነው የቀረነው እንዴት ነን እያለ ያለ ነው እንጂ ሄዶ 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 እስከ ወልቂያማ ሊሄድ አይደል? እስከ አደም ድረስ ሊሄድ ነው። ያን ጊዜ ብሔር፣ ጎሳ ምናምን የሚባለው ዝምድና፣ ሰንሰለት በጠቅላላ ይቆማል። ምንድን ነው የሚተካው? ፈመን ሰቁለት መዋዚኑሁ ፈኡላኢከ ሁሙል ሙፍሊሁን። የመልካም ስራው ሚዛኑ የከበደለት ሰው እሱ ፈላ የሚወጡት እነሱ ናቸው። ወመን ኸፈት መዋዚኑሁ፣ የመልካም ስራው ሚዛኑ ያነሰበት ሰው ፈኡላኢከ አለዚነ ኸሲሩ አንፉሰሁም ፊ ጀሀነመ ኻሊዱን። የመልካም ስራቸው ሚዛን ያነሰባቸው ሰዎች እነሱ ከሳሪዎች ናቸው፣ የጀሃነም ዘውታሪ ይሆናሉ። ሱረቱል ሙእሚኒን 101። አሁን ይህ ሁሉ ብሔር፣ ጎሳ፣ ዘር የሚባለው ነገር ሁሉ ምድራዊ ነው እንጂ አኺራዊ አለመሆኑንም ተረድተናል። እዛ የሚሰራው ነገር የለም። ይህንንም ማስረዳት ለሰው important ነው። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩት ሙስሊሞች ወንድማማቾች ናቸው። አልሙስሊሙ አኹል ሙስሊም፣ ቡኻሪና ሙስሊም በዘገቡት ሐዲስ ሙስሊም የሆነ ሰው ለሙስሊሙ ወንድሙ ነው፣ ጎሳ ምንም ይሁን ምን። በሌላው በግልጽ ወመን በጠአ ቢሂ አመሉ ወለም የስረዕ ቢሂ ነሰቡ፣ ስራው ወደኋላ ያስቀረውን ሰው ዘሩ ወደፊት አያመጣውም።
አኺራም ይሁን አዱንያ ስራ ነው ወደፊት የሚያመጣ። የገሌ ዘር ስለሆንኩ ነቢዩ ዘር ነኝ እንደዚህ ነኝ፣ ስለዚህ እኛ የተለየ ቦታ አለን የሚባል የለም። ስራ ወደኋላ ካስቀራ ዘር ወደፊት አያመጣም። እኔ እበልጣለሁ። በዚህ መልኩ ነቢዩ አክመዋል። ሌላው ትልቁ ነቢዩ አዙረው ያስተካከሉት መፋሂም ምንድን ነው? በጃሂልያ ዘመን انصر قومك ظالما أو مظلوما፣ ያንተን ጎሳ የሆኑ ያንተን ብሔር የሆኑ ሰዎች ሲበድሉ ሲበደሉ አብረሃቸው ቆመ አግዛቸው ነው። አሁን ብዙ ሰው confusion ውስጥ የገባው አንድ ሰው ዘሩን መውደድ ዘረኝነት ነው። እሺ ዘረኝነት ከሆነ በቃ እንጥላዋ ዘራችን። አላህ ፈጥሮ ደግሞ ለምንድን ነው እንጠላው? ታዲያ እሱን የፈጠረው እና እሺ አይ አንጠላውም አንወድምም ልንል ነው አይደል? አንድ ሰሃባ መጣና ነቢዩ ሰለላሁ ዐለይሂ ወሰለምን ጠየቃቸው። ومن عصبية أن يحب الرجل قومه አላቸው። አንድ ሰው ዘሩን መውደዱ ወይንም ጎሳውን የራሱን ህዝቦች መውደዱ ከብሔርተኝነት ይቆጠራል ወይ ብሎ ጠየቃቸው። لا ነቢዩ ሰለላሁ ዐለይሂ ወሰለም አይደለም ነው። ቀጥሎ ምን? ومن عصبية أن يعين الرجل قومه على الظلم፣ አንድ ሰው በዙልም ላይ የኔ ብሔር ስለሆኑ ብሎ ካገዛቸው ያ ነው ብሔርተኝነት። የፈለገ ይሁን የአንተ ብሔር ሲሳሳት የእኛ ሰው ብለህ አብረህ ከሄድክ ጀሃነም ነው የምትሄደው። በግል ነው ፈላህ የምትወጣው እንጂ በብሔር አይደለም ሂሳቡ፣ በብሔር አይደለም ሚዛኑ፣ በብሔር አይደለም ጀነት የሚገባው። ስለዚህ ዙልም ከሰራ በደል ከሰራ የአንተ ሀገር ሰው ይሁን የአንተ ብሔር ይሁን የአንተ ጀማ ይሁን ሙስሊም ይሁን ክርስቲያን ይሁን ማንም ይሁን በደል ከሰራ በደል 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 exceptional ከሆኑ value ዎች መካከል ኢስላም በደልን አላህ በራሴ ላይ እርም አድርጌያለሁ፣ እናንተም መካከል እርም ተደርጓል። ለሙስሊሞች ተከልክሎ ለክርስቲያኖች አይፈቀድም። ክርስቲያን ስለሆነ ትበድለዋለህ። ማንም ይሁን ማን አላህ አይታገስም። ይህ ሃይማኖቱ እንዲህ ነው ምንድን ነው? ሙጥለቅ ነው። ሁሉንም ነው የሚያዳርስ። የኔ ብሔር ነው ብለህ የእኛ ብሔር ሰዎች ስለሆኑ በደላቸውን እንደብቅላቸው ካልክ ብሔርተኝነት ገብቷል። የእኛ ብሔረሰቦች ነው ላግዛቸው በደል እየሰሩ ነው፣ ብሔርተኝነት ገብተዋል። አሁን ነቢዩ ሰለላሁ ዐለይሂ ወሰለም በምን አስተካከሉት? ይሄን ሐዲስ ኢማሙ አሕመድና ትርሚዚ የዘገቡት ሐዲስ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ቀውም የነበረውን ዞር አረጉና انصر أخاك ظالما أو مظلوما፣ ወንድምህን ሲበድልም ሲበደልም እርዳው አሉ። ራሱን አመጡት እኮ ሰሃባውን ወዲያው ምን አላቸው? እንዴት ሲበደል እሺ እረዳዋለሁ፣ ሲበድል ግን ለምንድን ነው ምረዳው አላቸው። ሲበድል መርዳት ማለት እንዳይበድል በደሉን ማስቆም ነው። ጉዳዩ አለ፣ ትርጉሙን የለወጡት ቀውም የሚለውን ወደ አኻካ ወደ ወንድምህ ብለው ነው። አሁን የኛ ብሔር የሆነ ሰው የኛ ሀገር የሆነ ሰው የሆነ የኛ ቡድን የምንለው የኛ ማንኛውም ማንነት የሆነ ሰው በደል ከሰራ እኛ ከተበዳዩ ጎን እንጂ ከበዳዩ ጎን ከቆምን ብሔርተኝነት ውስጥ ነው ያለነው። ሌላው የሚነሳው ብሔርተኝነት ከማንነት ጋር ተያይዞ ነው ብለናል። ማንነትን እዚች ጋር በተወሰነ መልኩ ቅድም እናያለን ያለውን እንመልከት። የሰው ልጅ የተለያዩ ማንነቶች አሉት። አላህ የሰው ልጅን ስላላቀ ሰው በመሆናችን ብቻ ሰው ካልሆኑት ምን ቦታ አለ? የተለየ ቦታ አለ። ስለዚህ በግ ይዘን አርደን እንበላለን፣ ዶሮ ይዘን አርደን እንበላለን። ሰው ቢታረድ ምንድን ነው እንዴ? የሰው ልጅ እንዴት ምናምን አይደለም። ለምን አላህ የሰው ልጅን ያው ልዩነት እኮ ያም ነፍስ ነው ይሄም ነፍስ ነው።
ግን የሰው ልጅን ላቅ ያለ ደረጃ አላህ ሰጥቶት ሌሎቹን ፍጥረታት ሁሉ ለእሷ እንዲኸድሙ ስለተፈጠሩ በሰማይ ውስጥም በምድር ውስጥም ያሉ ሁሉ ለእናንተ ተስኺር እንዲሆኑ፣ ለእናንተ እንዲገሩ ነው አላህ ያደረገው ብሎ። ስለዚህ ሰዎች እዚህ ጋር የሆኑ እንትና የሚባሉ አረዱ ገደሉ ስንል የሰቀጥጠ ነው። ጋሼ ገሌ የሚባሉ በግ አረዱ ብንል normal ምንም sense አይሰጠንም። ሰው ለሚባለው የተለየ ቦታ ሰጠን። ቀጥሎ ያለው ማንነት የሀገር ማንነትን ኢትዮጵያዊ የሚባለው፣ ኢትዮጵያዊ ስትል ሱዳናዊ የሆኑትን እንደ ኢትዮጵያዊ አላየሁም ማለት አለበት። ኢትዮጵያዊ ያልሆኑትን ለኢትዮጵያውያን እኩል ቦታ አልሰጥም አለበት። ይህም ብሔርተኝነት ነው። ግን ደረጃው ምን ያህል ነው ነው አንተ ችግሩም የሆነው ቅድም እኔ ኢትዮጵያዊ ነኝ ስላልኩ አይደለም። ችግር የሚሆነው ሌላ ሰው ተበድሎ የሀገር መንግስት ይሁን፣ የሀገር ጎሳ ይሁን፣ የሀገር ልጅ ይሁን፣ ማንም ይሁን ሌላ ሰው ላይ በደል ሲሰራ እኔ ኢትዮጵያዊ ነኝ፣ ከኢትዮጵያ ጋር በማንኛውም ሰዓት መወገን አለብኝ፣ መንግስቱ ሲበድልም ሲበደልም ጋር፣ ይህም ብሔርተኝነት ነው። በደል ካለ ከማንም ጋር መቆም የለብን። ሀገር ይሁን፣ የሃይማኖት ተከታይ ይሁን፣ ብሔር ይሁን፣ ማንም ይሁን በደል ካለበት ጉዳይ። አንድ ሰው ግን ራሱን ይወዳል። አሁን አንዱ ትልቅ ችግር በኢትዮጵያ ውስጥ ያለው ራስን መውደድ መጥፎ ተደርጎ ሰው ራሱን እሺ ጥላ፣ አይ አትጥላ፣ ይውደድ እሺ አትውደድ እና ምን ይሆናል? ሁለቱ ማለት ራስን መውደድ በጣም important ነገር ነው። ሰው እኮ ራሱን ከወደደ ጀሃነም ይወስዳል። ራሱን የሚወድ ሰው እኮ ለራሱ የሚገባውን ትልቅ ቦታ ነው የሚወስድን። ራሳቸውን ጀሃነም የወሰዱ ሰዎች ራሳቸውን አይወዱም። ራሳቸውን የሚወዱ ቢሆኑ ኖሮ ለምድራዊ ለጠፊ ነገር ብሎ ዘላቂ ኪሳራ ራሳቸው ላይ አያደርሱ። ራሳቸውን የሚወዱ ቢሆን ኖሮ የቱ ነው የሚጠቅም ብለው ትልቁ ነው የሚያደርጉ። ሰው ራሱን ይወዳል። እኛ በአማርኛ selfish ም በእንግሊዝኛ ምንም ተብሎ ቢቀባባም የእውነት ረጅሙና የመጨረሻው ከወሰድን ራስን መውደድ፣ ራሱን የሚወድ ሰው ራሱን ያድናል፣ ራሱን ይጠብቃል፣ ራሱን አያዋርድም፣ ራሱን ትልቅ ቦታ ያደርሳል። የሰው ልጅ ተፈጥሮ ነው ራስን መውደድ። አንድ ሰው ከኔ እገሌ ይበልጥብኛል ብዬ ለወንድሜ ካሰብኩ እኮ still ራሴን ወድጄ እኔ እዛ አገኛለሁ፣ አንተ እዚህ ውሰድ አይደለም። ገንዘብ ስሰጥ የእሱን የዱንያ ችግር እየቀረፍክለት ነው። እሱ ግን የአኼራውን እየቀረፈልህ ነው። እኔ ያኛው ይበልጥብኛል ብለህ ነው እየሰጠው ያለው እንጂማ ራስን ካልወደድኩ እኔ ያኛው አይገባኝም ብዬ እዚህኛው ላይ ነበረ መሆኑ። ራስን መውደድ ሰው ራሱን ይወዳል። ቀጥሎ አባቱን፣ እናቱን፣ ዘመዱን ምናምን እያለ ስንሄድ ጠቅላላ የራሱ የኔ የሚላቸውን ይወዳል። አንድ ሰው የሆነ ፈረንጅ በአማርኛ ሲያወራ ለምን ደስ የሚል በቃ automatically ሳናውቀው የኛ ብለን ስለ ወይ በኦሮምኛ ሲያወራ ወይ የራስን አንድ ቃል ጣል ሲያደርግ በሰው ላይ ያለው ስነ ልቦናው ከባድ ነው። ልክ በዚህ መልኩ ራስን መውደድ የሚባል ነገር አለ። ራስን ብቻ መውደድ ነው ወይ ካል ብቻ አይደለም። ራስን መውደድም በተለመደው በዚቹ selfish ሆና በታጠረችው ትርጉም ሳይሆን እስከ ጥግ ድረስ ባለው እኔ ባልኳችሁ መንገድ ነው። ሰው በእነዚህ ነገር ውስጥ አንድ ሰው እንበልና ሙስሊም ነው፣ እንደገና ኢትዮጵያዊ ነው፣ እንደገና አማራ ወይ ኦሮሞ ወይ አንዱ ብሔር ነው። ሙስሊም ነኝ በማለቱ ከዓለም ካሉ ሙስሊሞች ሁሉ border ይሄ ድንበር ሳይመለከተው ጥግ ድረስ በመውሰድ የጋራ ማንነት ፈጥሮ፣ ኢትዮጵያዊ ነኝ በማለቱ ኢትዮጵያውያኖች ጋር ፈጥሯል። ኦሮሞ ነኝ ሲል ከኦሮሞች ጋር የጋራ ማንነት አለ። ሰው ነኝ ሲል የሰው ልጅ በጠቅላላ ጋር የጋራ ማንነት አለ። ቅድም ባልኳችሁ ሌላ የሆነ ነገር ነኝ ሲል ትስስሩ በጣም እየሰፋ ነው የሚሄደው። በእነዚህ ማንነቶች መሃል የራስን ወገን ማክበር መውደድ ምናምን ችግር የለውም። ግን ራስን መውደድ ማክበር ግን ሌሎች ላይ ምን እንድንሆን አረገን ነው? እንድንጠላ አረገን፣ እንድንበድላቸው አረገን፣ አሳንሰን እንድናይ አረገን ወይም አሁን አንዳንድ ሰዎች አይ ሰው ራሱን መውደድ የለበትም ሁሉንም ነው መውደድ ያለበት። Okay ብቻ ጥሩ፣ ግን አባትንና የሰውን አባት እኩል ትወዳለህ?
መመለስ ነው ዛሬ natural አይደለም። በቃ የኔ የምትለውን የተለየ ቦታ ትሰጠዋል። ግን ሌላውን መጥላትና በ negative ማየቱን ጉዳይ እንዳለ ያስቀምጣል። አሁን በዚህ በማንነት ውስጥ ሰዎች ምን ውስጥ ይገባሉ? እስላማዊ ማንነት አለ፣ የብሔር ማንነት አለ፣ የሀገራዊ ማንነት አለ። የቱ ነው ዘላቂ? የቱስ ነው ቦታ ሊሰጠው የሚገባው? እንደ ሂደት ሁሉም ማንነቶች መጠበቅ ግዴታ አለባቸው። እኔ ለምንድን ነው እንድመርጥ አንዱን ምረጥ የሚል ምርጫ የሚቀርብልኝ? መጀመሪያ ሲጀመር ጥያቄው ነው ችግር ያለበት። እኔ ኢትዮጵያዊ ሆኜ ሙስሊም መሆኔ ማነው ከሁለት አንዱ ምረጥ የሚለኝ? ከሁለት አንዱ ምረጥ የሚለኝ ለእኔ ጠላቴ ነው። ወይ ኢትዮጵያዊ ነህ ወይ እንዲህ ነህ አንዱን ምረጥም ካለኝ ያም ጠላቴ ነው። እኔ አፍንጫዬን ያንተ ነው፣ ዓይንህ ያንተ አይደለም፣ ይሄኛው አንዱን ምረጥ መባል የለበትም። Part of my identity ሁሉም። ይህ እንዳለ ሆኖ ችግር በመጣ ጊዜ የቱን እንምረጥ? ሰዎች ብዙ debate አሉ። ምን ይላሉ? ሰው ብሔሩን ነው ማስቀደም ያለበት። ለምን ሲባል ሃይማኖቱን ሲፈልግ ይቀይረዋል። ስለዚህ ከሃይማኖት አንጻር ብሔር ነው ዘላቂ ይላል። ሌላው ደግሞ no no no፣ ሀገር ነው ዘላቂ፣ ሀገርን ነው ማስቀደም ያለበት። No no no፣ ከሀገርም በላይ ሰው ነው የሚቀድመው፣ እሱን ነው ማስቀደም ያለበት። ታዲያ የቱን ያስቀድም? ሰውየው ችግር ውስጥ ገባ። አሁን በደንብ ካየነው ጉዳይ ነው ሀገርም ዘላቂ አይደለም። ኤርትራ አሁን ያሉ ሰዎች እየኖሩ እየኖሩ እኛ ኢትዮጵያዊ ምናምን እያሉ በመሀል ዛሬ 28 ዓመት መንግስት ተቆረጠና ተገልጦ ኤርትራዊነት የሚባል አዲስ discourse፣ አዲስ narration፣ አዲስ ሀገር ወጣና ትናንት ከኛ ጋር ኢትዮጵያ የሚሉት ነገር ቀረ። የሆነ ሀገር ለምሳሌ ዚምባብዌ የምትባል ሀገር ድሮ ዚምባብዌ የሚባል ስም አልነበረም አይደል? ሮዲሻ ምናምን የሚባል ሮዲሻዊነት ምናምን እያሉ ስሟ ተቀየረ። Or ጂኦግራፊውን ወስደህ ስትል somewhere ሄደና ሰው ዜግነቱን ሲቀይር ተለወጠ። Or በሆነ mechanism አንድ የነበረው ሲከፈልና ሁለት መንግስት ሲሆን አንዱ ወደዚህ አንዱ ወደዚህ ተፈጠረ። ሰው የቱን እናስቀድም ብለው አሁንም ሰዎች ወዛግበዋል። ሃይማኖትንም መቀየር ስለሚቻል ሃይማኖትም ዘላቂ አይደለም። አሁን መሰል አጣብቂኝ ውስጥ ሲገባ መጀመሪያ እንዳልኳችሁ አጀንዳውን መነሳትም የለበትም። እኔ ማንነት አንዱን ምረጥ የሚባል ነገር የለም። ሁሉም የኔ ማንነት ያልኩት ሁሉ የኔ ነው እንበልና አሀ ብሔርም ይለወጣል። በኢትዮጵያ ታሪክ ውስጥ እኮ በፍቃድም ይሁን በውዴታ identity ያቸውን lost ያደረጉ ማህበረሰቦች አሉ። በኦሮሞ ታሪክ ውስጥ ጉዲፈቻ ተብሎ ሞጋሳ ተብሎ ያለ ባህል አለ። የሆነ ጎሳ አባል በጠቅላላ ካሁን በኋላ እኛ ገሌ ነን ብለው ብሔር ወይ ጎሳ መርጠው የዚህ ጎሳ ብለው እዛ ውስጥ ገቡ። ከዛሬ ጀምሮ እኛ ኦሮሞች ነን እያሉ ነው። ጎጃም አካባቢ ስትሄዱ 17ኛ 18ኛ ክፍለ ዘመን ኦሮሞ ውስጥ አንድ ሶስተኛው ግማሽ የሚሆነው ሰው ኦሮሞኛ ተናጋሪ እየተገባ ስትል እዛው ነው እንደገና ተዋህዶ አማራ ነኝ የሚል። አሁን ኦሮሞ ነኝ የሚለው ውስጥ የተወሰነው percent ወደኋላ ብትቆጥር የሆነ ጊዜ ነው ኦሮሞ የሆነው። አሁን አረብ ብንለው የግብፅ ህዝብ really አረብ ነው ወይ? ከእስልምና በፊት እኮ አረብኛ አይደለም ቋንቋቸው። ግን በኋላ አረብ ተባሉ፣ ከአረብ ጋር ተዋለዱ፣ ጠቅላላ አረብ ሆነ። So ይሄስ ዘላቂ ነው ወይ? እየመጣ የሚጠፋ ነገር አይደለም ወይ? ቅድም እንዳልኳችሁ ሄዶ ሄዶ ወደኋላ ስንሄድ የሚጠፋ ነገር ነው ዛሬ ብሔር የምንለው። Even አኺራ ላይም የሌለ ነገር ነው። ስለዚህ አኺራ ላይ የሌለውን ነው የምናስቀድመው፣ ወደ አኺራ የሚዘልቀውን ነው የምናስቀድመው። እኔ ቀብር ውስጥ ስገባ የብሔር ጉዳይ አክትሟል። ስለዚህ የቱን ነው የምመርጠው? ሰውነትን ነው የምመርጠው ወይስ ያንን ነው የምመርጠው? ከፍተኛ debate ነው ያለው። በአጭሩ አላህን ነው የምንመርጠው ወይስ አዱንያን ነው የምንመርጠው ነው ጥያቄ። እኔ ስለ አላህ አያገባኝም፣ ስለ አኺራ አያገባኝም። ምድር ላይ የሆነ ብሔር ተከታይ የሆነች ሀገር አባል ሆኜ በእሱ ራሴን አቆራኝቼ maximum ለሱ devoted ሆኜ ኖሬ እሞታለሁ። ስለ አላህ አያገባኝም አለበት ውስጥ። አይ ሰው ሲፈጠር መጀመሪያ ሰው ነው። ሲፈጠር ከዓላማ አንጻር አላህ ለዓላማ ነው የፈጠረው። ለዓላማ ሲፈጥረው ዓላማው ባለቤት አላህ ያውቃል። ከተፈጠረ በኋላ ግን ዓላማውን በነቢያቶች አማካኝነት በኪታብ አማካኝነት ይናገረዋል። ስለዚህ የተፈጠረበት ዋናው ዓላማ በዛም በዚህ አኺራ ሚዛን ላይ የሚቀርበው እሱ ሰው እንዴት ነው የሚሆነው? እንዲህ አይነት debate ኦች አሉ። አዱንያን ነው የምንመርጠው፣ አኺራ ነው የምንመርጠው ነው consequence መጨረሻ። Even ደግሞ አሁን ትልቁ የብሔር ጸብ እየተነሳ ያለው በሀብት ላይ የሆነች ቀበሌ ለእኛ ትገባናለች፣ የሆነች ወረዳ ለዛ የሆነች መሬት ወደዚያ አለፈች ወደዛ አለፈ አይደለም። የሰው ልጅን አስቡ። አላህ ሲፈጥር ሰባት ሰማይ ሰባት ምድር በውስጡ ያለውን ሁሉ ለሰው ልጅ ፈጠረ። والذي سخر لكم ما في السماوات وما في الأرض جميعا፣ ሰማይ ውስጥም ምድር ውስጥም ያለውን ሁሉ ለእናንተ ያገራው እሱ ነው። ለሰው ነው የተፈጠረው። ሰባት ሰማይ ሰባት ምድር። የሰባቱን ተውና አንዷን እንኳን ወስደን እንደው ከሰባቱ አንጻር አንዷ እንያዝ። ከአንዷ ምድር ደግሞ ውስጥ ውሃ ያለበትና ውሃ የሌለበትን ውስጥ ወስዶ አብዛኛው part በውሃ ተወስዶ በውሃ ያልተያዘውን part ወስደን ስናይ እኛ ያለንበት አህጉር አፍሪካ ከአጠቃላይ ምድር አንጻር ዝቅተኛ percent ነው ያላት። ከአፍሪካ ደግሞ ኢትዮጵያን ስንወስድ እሷም ትንሽ ነው። ከኢትዮጵያ ደግሞ የአማራ ክልል ወይ የኦሮሚያ ክልልን ብንወስድ ትንሽ ነው። ከኦሮሚያ ክልል አንዱ ዞንን ስንወስድ ምን ያህል አነሰ። ከዛ ዞን ውስጥ ደግሞ ወረዳዎችን ስንወስድ ከወረዳዎቹ ጸብ ያለባትን ቀበሌ ደግሞ ስንወስድ ጉዳዩ አንሶ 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 ነው። ከዚህ ሁሉ ነገር መሃል የሆነች corner ውስጥ ነው የገባው። ሰባትና ሰማይ ምድርና ሰማይ ውስጥ ያለ ነገር ሁሉ ለሱ የተፈጠረለት ሰው፣ ይህን ሁሉ ላይ ኸሊፋ ሆኖ እንዲመራ የተፈጠረ ሰው ለዓለም ማሰብ ትቶ ወርዶ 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 የሆነች መንደር ላይ፣ የሆነች ቀበሌ፣ የሆነች መሬት ላይ ሆነ ጸቡ ምናምን። ይህን ስንል የመሬት ባለቤትነት ጥያቄ ቦታ የለውም ማለት አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም የሰው መሬት አንዲት ስንዝር የወሰደ ሰው ጀሀነም ውስጥ እንዴት እንደሚቀጣ ሁሉ ተናግሯል። ግን አጀንዳው ትልቅ ነበረ። አንሶ አንሶ የት ጋር እንደደረሰ አይ በዚህ ሂደት ውስጥ ሰው እንዴት ነው አጀንዳው የምናስተናግደው? ብሔርተኝነትስ የሚባለው ምንድን ነው? ቅድም እንዳልኳችሁ ብሔርተኝነት የሚባለው ideology የያዘው ነው። የ dictionary meaning ኡን ስታዩ እዚህ ላይ የያዝኩትም አንድ አለ። العنصرية ብሎ ሲተረጉም التفرق والتميز والتفريق والتمييز في المعاملة بين الناس على أساس من جنس أو لون أو لغة። በቋንቋ ምክንያት፣ በ color ምክንያት፣ በጾታ ምክንያት፣ በሆነ መለያ ምክንያት የተለየ አይነት ሙዓመላ relations ከሆነ አካል ጋር የሚኖረን ያ ዘረኝነት ምንለው ነው። ዘረኝነትና ብሔርተኝነትም complete የሆኑ ልዩነቶች አላቸው። ሰውም እየደባለቀ ነው እያወራ ያለው። ብሔርተኝነት nationalism የምንለው ሲሆን ዘረኝነት ደግሞ racism የምንለው ዘር የሆነን ዘር እንዲህ ነው በሚል አብዛኛውን ውጫዊ ማንነት ላይ ተመስርቶ የቆመ ነው። በመልክ፣ በጾታ፣ በሆነ እንትን biologically difference ኡ ላይ አተኩሮ እዚህ ጋር አሁንም clear መሆን ያለበት አውሮፓዎቹ ዘር ብለው የከፈሉበት መንገድና እስላም ውስጥ ያለው የዘር አገላለጽ ይለያል። ቁርአን ውስጥ ያለው የአደም ልጅ ይላል፣ የአደም ዘሮች ይላል። አባትና ልጅ ይሄ የ genealogy ሰንሰለቱን ነው ኢስላም እያለ። አውሮፓዎቹ ጋር ደግሞ race ብሎ ሲያደርጉ ነጩ የሆነ race ነው፣ ቢጫው የሆነ race ነው፣ ጥቁሮቹ እንዲህ ናቸው ብለው በስታቲስቲክስ ላይ እነሱ የሚፈጥሯቸው ናቸው። አንዱም በዚህ ምናምን artificially ሰዎች የሚፈጥሯቸው ነው ያኛው race እየተባለ ያለው። Nationalism ጋር ደግሞ ስንመጣ nationalism ብሔርተኝነት የምንለው ነው። ብሔርተኝነት የግድ በዘር ላይ የተመሰረተ አይደለም። ብሔርተኝነት ዘርን መሰረት አድርጎ ሲቆም commonly የምናውቀው ብሔርተኝነት የምንለውን ይዛል። ከዘርም ባሻገር የሆነን አስተሳሰብ ይዞ ይነሳል። ኢትዮጵያዊነትም ብሔርተኝነትም። ኦሮሞ መሆንና ኦሮሞነት የተለያዩ ነገሮች ናቸው። አማራ መሆንና አማራነት የተለያዩ ነገሮች ናቸው። የሆነን ቋንቋ ተናጋሪ፣ የሆነ ባህል ያለው፣ ማንነት ያለው አካል መሆን አንድ ነገር ነው። እንዲህ ነኝ ብሎ አማራነትን define ወይ ኦሮሞነትን define ወይ ኢትዮጵያዊነትን define ማድረግ ደግሞ የተለየ ነገር ነው። ኢትዮጵያዊነትን ስንወስድ ኢህአዴግ በ27 ዓመት ሲያራምደው የነበረው ኢትዮጵያዊነት፣ የኃይለሥላሴ ጊዜ ኢትዮጵያዊነት፣ የአፄ ዮሐንስ ጊዜ ኢትዮጵያዊነት፣ ልጅ ኢያሱ ሊያራምደው የሞከረው ኢትዮጵያዊነት፣ አሁን ዶክተር አብይ ያሉ ያሉት ኢትዮጵያዊነት ሁሉ የሚለያዩባቸው ነገር አላቸው። ታዲያ ኢትዮጵያውያኖቹ ተለያዩ እንዳልተለያዩ? ኢትዮጵያዊነት የሚባለው ideology ው ነው፣ ሶፍትዌሩ ነው። እንዴት ነው ኢትዮጵያዊነትን define የምናደርገው? ኦሮሞነትም ስንል ኦሮሞን አላህ ነው የፈጠረው። ኦሮሞነቱን ግን እገሌ ፓርቲ የሚከተለው ኦሮሞነት፣ ያኛው ሊያመጣው የሚፈልገው ኦሮሞነት፣ ይሄኛው ሊያመጣው የሚፈልገው ኦሮሞነት ይለያያል። አንዱ ከዋቄፈና እምነት ላይ መሰረት ቆሞ በዛ አምጥቶ፣ ሌላው ደግሞ የመጀመሪያው የኦሮሞ movement ኡን የቅርቦቹን ስናይ ወደ እስላም ያገደለና እስላምን base አድርጎ የመጣ ነው። ሌላው ጋር ስንመጣ ኦሮሞነትን በፕሮቴስታንት በኩል የማምጣትም እንትን ideology ውስጥ ከሃይማኖት፣ ከባህል፣ ከማንነት፣ ከታሪክ ምናምን ተሰብስቦ የተፈጠረ ideology ነው። አሁን ኢትዮጵያዊነትም ስል ቅድም እንዳልኩት ይለያያል። ጥያቄውና conflict ኡም ያለው አንድ ሰው ኢትዮጵያዊ ነኝ ብሎ የኢትዮጵያ ተቃራኒ ሊሆን አይችልም። ኦሮሞ ነኝ ብሎ የኦሮሞ ተቃራኒ ሊሆን አይችልም። ምንድን ነው እገሌ የሚባለው አካል የሚያራምደውን ideology እኔ አልቀበልም ስል ያንተን ኢትዮጵያዊነት እኔ አልቀበልም፣ ኢትዮጵያዊነት redefine መደረግ አለበት ሁላችንም እንዲያቅፍ ብዬ ስል እኔ ኢትዮጵያን እየተቃወምኩ አይደለም። እገሌ የሚያቀነቅነው ኢትዮጵያዊነት ነው redefine መደረግ አለበት እያልኩ ያለው። Clear ነው። እያንዳንዱ ideology ው አለ። ኢትዮጵያ የምትባል ሀገር አለች። ስለ ኢትዮጵያ ማሰብ፣ መጨነቅ፣ ሀገሬ ናት ብሎ ለሀገር መስራት ምናምኑ ብሔርተኝነት አይደለም። የሆነ ግን ስለ ኢትዮጵያ የተያዘ አንድ ላይ ተሰብስቦ ከተለያየ ነገር ተውጣቶ የተያዘው ideology ግን እኔ ላልስማማው ይችላል፣ somebody ሊስማማው ይችላል። ብሔሩም ጋር ስትመጣ እኔን የማያስተናግድ ከሆነ፣ ለምሳሌ ኦሮሞ ማለት ሃይማኖቱ ዋቄፈና ሲል እኔ ኦሮሞ ነኝ፣ ግን ዋቄፈና እኔን አይመለከትም። ስለዚህ እዛ ጋር የተሰጠው definition እኔን exclude አድርጎኛል ማለት ነው። ስለዚህ ያን እኔ አልቀበልም ብል እኔ ኦሮሞነቴን እየካድኩ አይደለም። ለኦሮሞነት የተሰጠውን definition ነው እኔ reject እያደረኩ ያለው። ኢትዮጵያዊነቱም ጋር ስትመጣ ኢትዮጵያዊነት ማለት ክርስትና እምነት ተከታይ ነው ብሎ በቀጥታም በተዘዋዋሪም እሱ ላይ የቆመን የሚነግረኝን አካል እኔ እሱን አልቀበልም ካልኩኝ እኔ ኢትዮጵያን አልቀበልም፣ የኢትዮጵያ ጠላትም አይደለሁም። ኢትዮጵያዊነትን እናንተ የምትሉትን ኢትዮጵያዊነት define ከእንደገና እናርገው ሁሉን include እንዲያደርግ እንጂ እኔ ሀገሪቷን ጠልቻለሁ አለ። ግን ሰዎች ይሄን አይነግሯችሁም። ወዲያውኑ የብሔሩን ተቃወመ፣ ወዲያውኑ ኢትዮጵያ ጠላት ተደርጎ ይወሰድና real debate ኡ ጉዳይ ይዋጣል። እንዲህ አይነት ነገሮች ናቸው ችግር እየፈጠሩ ያሉት። ልዩነት አላህ ነው የፈጠረው። ገና ብዙ ይፈጠራል። ብሔር በሉ፣ ጎሳ በሉ፣ ምንም በሉ እስከ የውመል ቂያማ እየተፈለፈለ ነው የሚሄደው። መቆሚያ የለውም። ሰዎች ራሳቸውን define ባረጉ ቁጥር ይቀጥላል።
ከዚህ ጉዳይ ጋር እንዴት እንኖር ነው። ይሄን ጉዳይ እንዴት እናስተናግድ ነው። በዚህ ሂደት ውስጥ ትክክለኛው መስመር ኢስላም የሚያስተምረው ሰዎች ብዙ ሊሉ ይችላሉ። ምንድን ነው ይህን ጉዳይ እንዴት አንዳንዱ የሙስሊሙን አንድነት ለመጠበቅ ሁሉም ሙስሊም ዳዕዋም የሚያደርገው፣ የሚማማረው፣ የሚግባባው ከእንደገና ወይ በአማርኛ ወይ በአረበኛ መሆን አለበት ብሎ ያስብና የሆኑ ሰዎች በሌላ እንትስ እነዚህ ሰዎች ዘረኛ ናቸው። የሆነ ሀገር ቋንቋም ይሁን እንትኑ ሊቀየር ይችላል። ሌላው ደግሞ ለምን እኔን አልተረዱኝ፣ እኔን ወስደው አረብ የማድረግ ፕሮጀክት እስልምና የለውም። ማንንም አረብ የማድረግ አጀንዳ እስልምና ውስጥ የለም። አረቦች ግን የሆነን ሀገር አረብ አድርገው ሊሆን ይችላል። ያ part of Islam አይደለም። አላህ ይህንኑ ሲያደርግን እያንዳንዳችን የተለያየ ቦታ ሲያደርገን የእሱ ፍላጎትና የእሱ ውዴታ ለምን እኔ እገሌን ብሔር ተከተለ እገሌ ብለንም እኔም ሁላችንም በዛ መልኩ በ negative አናይም። ያለንም ቦንድ ሰዎች ለምሳሌ በሙስሊምነታችን ሙስሊሙ ሁሉ ወንድማማች ነው ብሎ ነቢዩ ያስተማሩ። የሆነ ብሔር movement ውስጥ ያሉ ሰዎች ሁሉም ወንድም ከሆነ ችግር ሊፈጠር ነው። አሁን አንዱ እዚህ ጋር clear መሆን ያለበት ኢስላም የሰው ልጆችን ሁሉ በሆነ መንገድ ያያል፣ አላህ ያከበራቸው። ከዛ በኋላ ደግሞ ሙስሊሞችን በሃይማኖታቸው ምክንያት ለብቻ፣ ሙስሊም ያልሆኑትን በሌላ አይን ያያል። የጋራ ደግሞ ሁሉንም ያይበታል። ስለዚህ ሙስሊሞችን ወንድማማች አድርጎ የማስተሳሰር ፕሮጀክት አለው። በብሔር የሚሄዱ ሰዎች ደግሞ የትም ሃይማኖት ተከታይ ይሁን የዛ ብሔር ሰዎችን አንድ አድርገው የማሰር እና ይዞ የመምራት ፕሮጀክት አላቸው። ስለዚህ ሙስሊሙ ወደዚህ ከመጣ እዛ ጋር ኃይል የሚሆነው አካል ወጣ ነው። በተቃራኒው ደግሞ ሰዎች በብሔር somewhere ከሄዱ በኢስላም አንድ አድርገን ይዘን እንሄዳለን የሚለው ወጡብን ነው። ስለዚህ በዚህ መሀል ሲራዕም አለ፣ conflict of interest አለ። So እንዴት ነው ይህን ጉዳይ ነቢያችን ሰለላሁ ዐለይሂ ወሰለም ያስተናገዱት? ብሔር የሚባል መጥፋት አለበት፣ ጎሳ የሚባል መጥፋት አለ፣ ቋንቋ አሉ ወይ አልሄዱም። ስለዚህ ከዚህ አንጻር ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ነው manage ያደረጉት የሚለውን በተወሰነ መልኩ እናያለን። አንደኛ ስለ ራስ ዘር፣ የዘር ሐረግ፣ ጎሳ መማሩን ነቢዩ ሰለላሁ ዐለይሂ ወሰለም ፈቅደዋል። መፍቀድ ብቻ አይደለም። ትርሚዚና ኢማም አህመድ በዘገቡት ሐዲስ፣ አልባኒ ሰሂህ ነውም ባሉት ሐዲስ ተዓለሙ ሚን አንሳቢኩም ማ ተሲሉነ ቢሂ አርሓመኩም፣ ዘራችሁን ዝምድናችሁን መቀጠል ስለሚያስችላችሁ የሚያስችላችሁን ያህል ስለ ዘራችሁ፣ ስለ ዘር ሐረጋችሁ፣ ስለ አንሳባችሁ ተዓለሙ ተማሩ ብሏል። ሰው እኔ ማን ነኝ ስል ሊተዓረፉ ተብሏል፣ እንድንተዋወቅ ነው። እኔ እንድንተዋወቅ እኔ ራሴን ሳላውቅ ሌላው እንዴት ያውቀኝ? እኔ ገሌ ገሌ ነኝ ብዬ ራሴን ማወቅ ተቀምጦብኛል ማለት ነው። ሌላውም እገሌ ገሌ ነኝ ብሎ ያውቃል። ሁላችንም ራሳችንን ማናውቅ ከሆነ መታወቅ የሚባለው ነገር የለም። ስለዚህ ተዓለሙ ተማሩ ብሎ ያሉት ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ሌላው አቡበከር ስዲቅ ሲባል ሁላችንም የምናውቀው ነገር አለ። አቡበከር ስለ ቁረይሽ ጎሳ ዝርዝር ሰንሰለቱ ከቁረይሽ የበለጠ የሚያውቀው አቡበከር ነው። ነቢ ሰለላሁ ዐለይሂ ወሰለም እና ሐሳን ኢብኑ ሳቢት መጡና ጠየቋቸው። ሙስሊም በዘገቡት ሐዲስ የነቢዩን የዘር ሐረግ ወስደው ቁረይሾች በፖለቲካ ፕሮፓጋንዳ ለማጠልሸት የሚሞክሩትን ለመመከት ፈለጉና ጥያቄ ቀረቡ። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? اذهبوا إلى أبو بكر حتى يكلس نسبي من نسب قريش فإنه أعلم الناس بنسب قريش። ሂዱ ወደ አቡበከር፣ አቡበከር ስለ እኔ የዘር ሐረግ ከቁረይሽ ለይቶ በደንብ አምልቶ እንዲነግራችሁ ወደ እሱ ሂዱ። እሱ أعلم الناس ከሰዎች ሁሉ አዋቂ ነው። ስለምን? بنسب قريش፣ የቁረይሽ ጎሳ የዘር ሰንሰለቱን ከሁሉም ሰው የሚያውቁ አቡበከር ነው። የትኛው አቡበከር?
አቡበከር ስዲቅ። ሰው አንድ ሰው የእኛ የዘር ሐረግ ይሄ ነው ሰንሰለቱ ብሎ ቢያውቅ እስልምና ይቃወማል? በጭራሽ። ተማሩም እንደውም ነቢዩ ያሉ የሆኑ ሰዎች ሲያወሩ የነቢዩ የዘር ሐረግ እንዲህ ነው ብለው ሲተሳሳቱ ነቢዩ እየሰሟቸው ነበር። ወዲያው ጣልቃ ገቡን። ላ፣ እንደሱ አይደለም። ነህኑ በኑ ነድር ኢብኑ ኪናና፣ እኛ በኑ ነድር ኢብኑ ኪናና ከሚባል ጎሳ ነን እንጂ እናንተ ያላችሁት አይደለም አሉ። ራሳቸውን እኛ ከዚህ ጎሳ ነን ብለው ነቢዩ ተናግረዋል። ይሄን ሐዲስ ኢብኑ ማጃ፣ አሕመድም ዘግበዋል። አልባኒም ሰሂህ ብለው ካስቀመጡት ዝርዝር ውስጥ ያለ። ኢማሙ ትርሚዚ ደግሞ ባብ ነው ያስቀመጡት፣ ምዕራፍ ምን? باب ما جاء في تعليم الأنساب፣ የዘር ሐረግን መማር አስፈላጊነት የሚል ምዕራፍ ሐዲሶችን ሰብስበው ሲያመጡ ምዕራፍ ነው ያስቀመጡት። ቅድም እንዳልኳችሁም ቁርአን ውስጥም 15 ጊዜ ዘር፣ ዝርያ የሚለው ተጠቅሷል። Even በኡሁድ ዘመቻ ረሂቀል መክቱምን አንብባቸው፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ነው ባንዲራ የሰጡት? ሶስት እየተዋጉት ያለው ለኢስላም ነው፣ ለሐቅ ነው። ግን ሰዎችን ሲመርጡ አንደኛ የሙሃጅር ቡድን ተሰደው ይመጣዋል። ለነሱ ሙስዓብ ኢብኑ ዑሜር የሙሃጅሮችን ባንዲራ እንዲይዝ አደረጉ። አንሷሮች ጋር ደግሞ ሁለት ቦታ ለዩ። አውሶች ለብቻ የሚይዙት ባንዲራ የአውስ ጎሳ ኡሰይድ ቢን ሁደይር እንዲይዝ አደረጉ። ከዝረጅ የሚባለው ጎሳ ደግሞ ኸባብ ቢን ሙንዚር ሰጡት። ረሂቀል መክቱም አማርኛ ትርጉሙም 233 ገጽ ላይ ታገኙታል። አሁን system ኡን ሳያጠፉ ለሐቅ ሰው እንዲውልበት፣ ለእውነት እንዲቆም እንጂ ይሄ ተቃራኒ ነው ብሎ system ኡን በመዋጋት አይደለም። ሶፍትዌሩን ነው የቀየሩት። ሰውን እኩል አድርጎ እንዲያይ፣ አኺራን እንዲያስቀድም፣ ሁሉም የአደም ልጅ መሆኑን እንዲያውቅ፣ አላህ ዘንድ በላጩ መልካም የሰራው መሆኑ መሰል ባሉ ነገሮች ነው ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡት። በሌላ ሐዲስ አላህ የሚያየው إن الله لا ينظر إلى صوركم፣ አላህ ወደ መልካችሁ አያይም፣ وأموالكم ወደ ገንዘባችሁም አያይም፣ ولكن ينظر إلى قلوبكم وأعمالكم፣ ነገር ግን አላህ የሚያየው ቀልባችሁንና ስራችሁን ነው እንጂ መልክ ምንድን ነው፣ ገንዘብ አለው ወይ፣ የገሌ ጎሳ ነው የሚባል አላህ ዘንድ ቦታ ለማግኘት ቦታ የለውም። ለአላህ ዘንድ ሁሉ ተራ ነገር መጣ መሀል ላይ የሚጠፋ። እንደው የሆነ ፊልም ተቀድቶ ስታዩ እንደ በፍጥነት አደም ጀመረ፣ የሆነ color ነበረው፣ ተጋቡ፣ ቀጥሎ እንዲያሉ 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 እዚህ ጋር ያለው ጠፍቷል፣ እዚህ ጋር ያለው አዲስ መጥቷል። እንዲህ በመንገድ ላይ የተፈጠረ ነገር ነው። የተፈጠረም ቢሆን አላህ ነው ለጥበቡ የፈጠረው። ግን ተዋጉትም ተቃራኒም ሄዶ አይደለም። በሌላ ሐዲሶች ደግሞ ቅድም እንዳልኩት ጠበቅ ጠበቅ አድርገው መበላለጥ የለም ብለው የነገሩን ነገር አለ። ليس لأحد على أحد فضل إلا بالدين፣ ማንም ማንም ላይ ብልጫ የለውም በዲን ቢሆን እንጂ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ፣ أو العمل الصالح ወይንም መልካም ስራ ቢሆን እንጂ ብለው የብልጫው መንገድ የነገሩ ነው። በሌላ ሐዲስ ደግሞ ብሔርተኝነትን በደንብ የተዋጉበትና ጠበቅ ባለመልኩ ያወገዙበት ሐዲሶች አሉ። አሁን እንዳልኳችሁ ብሔርና ብሔርተኝነትን ለይተናል አይደል? ብሔር ሶፍትዌር የሌለው፣ ፖለቲካዊ የተደራጀ ቡድን የሌለበት፣ የሆነ ቋንቋ የሚናገር፣ የሆነ ባህል ያለው፣ የሆነ ታሪክ ያለው፣ የሆነ ምናምን ያለው ህዝብ ነው። አሁን ከህዝቡ ጋር አይደለም ጸቡ ወይንም ችግሩ። እኛ እንዲህ ነን ተብሎ እንደ ፖለቲካ የሚያዝበት ideology ው ልክ ነው ልክ አይደለም ነው እስላም እየተነጋገረ ያለ እንጂ ሰዎቹ ለምን እንዲሆንክ አይደለም። ቅድም ያነሳሁት دعوها فإنها منتنة፣ ተዋት እሷ ጥንብ ናት የተባለው ብዙ ጊዜ ብሔርተኝነት ሳይሆን እንደውም ዘረኛ፣ ብሔርተኝነት ቢሆን ጥሩ። ብሔርተኝነት ዘረኝነቱ ጠባብ ነው። ዘረኝነት ጠባብ ነው፣ ብሔርተኝነት ግን ሰፊ ነው። ምንድን ነው የሆነው?
አንሷሮችን ታውቃላችሁ። ለኢስላም ሲባል ነቢዩን አስጠግተው ሰለላሁ ዐለይሂ ወሰለም ከነቢዩ ጋር ተዋግተው ዋጋ የከፈሉ የመዲና ሰዎች የነቢዩ ረዳቶች ወይንም አንሷሮች ይባላል። እንደዚሁም ደግሞ ለኢስላም ሲሉ ገንዘባቸውን ጥለው ቤተሰባቸውን ጥለው ተሰደው ወደ መዲና የመጡ ሰዎች ሙሃጅሮች ይባላል። ሙሃጅርነትም አንሷርነትም የተከበረ ደረጃ ነው። ማንም ላገኝ ቢል የሚገኝ አይደለም። ግን ከነሱ ሁለቱ መሃል ከሁለቱም ቡድን አሁን ጎሳም አይደለም። አንሳር ስትመጣ አንሳር ውስጥ ከዝረጅ አለ፣ አውስ አለ። ብሔርም አይደለም አንሳር የመዲና ሰዎች በሚለው ሂሳብ ቁርአን ውስጥም ሁለቱም ተጠቅሷል። እነሱን ምሳሌም እንድንከተል አላህ ወዶላቸዋልም ተብሎ ተጠቅሷል። ግን ምን ሆነ? አንድ ሰው ከዚህኛው አንድ ሰው ከዛኛ ተጣላ። በዚህም ጊዜ አንሷሩ يا أهل الأنصار ብሎ ጠሩ። እናንተ የአንሷር ሰዎች ሆይ፣ ያኛውም يا أهل المهاجرين ተብለው ተጠራሩ። ምን ሆነ? የተጣላው እኮ ሁለት ሰው ነው። ምንድነው የተጣላችሁበት? ማንም አላለም። ተሰብስበው አንሷሩም ለአንሷሩ ሙሃጅሩም ለሙሃጅሩ ተጓድነው መጡ። ነቢዩ ሰለላሁ ዐለይሂ ወሰለም ተቆጡ። أبدعوى الجاهلية وأنا بين أظهركم፣ እኔ በእናንተ መካከል እያለሁ የጃሂልያ ጥሪ ትጠራራላችሁ ወይ? ቀጥሎ ምን አሉ? دعوها فإنها منتنة፣ ተዋት፣ እርሷ ጥንብ ናት። ምንድነች እርሷ? ሐዲሱ እኮ አይገልጽም። ያው የተደረገውን ነገር directly ለመግለጽ እንጂ ብሔርተኝነት፣ ዘረኝነት ምናምን ነው። እዚህ ውስጥም እኮ ዘር የለም። አንሷርም አንድ ዘር አይደሉም። እነሱ ራሳቸው ሁለት ናቸው። ሙሃጅርም ጋር ስንመጣ የተለያየ ዘር ነው ያለው፣ ከመካ ተሰዶ የመጣ ግን ቡድን ነው አይደለም። እየተከለከለ ያለው በብሔር ይሁን፣ እንደውም ሸይኹል ኢስላም ኢብኑ ተይሚያ በደንብ ገልጸውታል። በመዝሀብ ይሁን፣ በጠሪቃ ይሁን፣ በሀገር ይሁን፣ በቡድን ይሁን፣ በመሬት ምናምን ይሁን፣ በምንም ይሁን ቡድንተኝነት ተፈጥሮ ከእውነት ጋር ሳይሆን የኔ ቡድን ብሎ ተቧድኖ መጥቶ ችግር ለመፍጠር መሄዱን ነው ነቢዩ ሰለላሁ ዐለይሂ ወሰለም ጃሂልያ ያሉት። ተዋት ጥንብናትም የተባለው ምንድን ነው? በዚህ መልኩ በቡድን ሆኖ የኔ ወገን ድረሱልኝ፣ እናንተ ወገን ድረሱልኝ የሚባለውን ነው። አዲስ ብዙ ጊዜ ግን ሲነገር ብሔርተኝነት ወይ ዘረኝነት ተብሎ፣ ቅድም እንዳልኳችሁ ዘር ጠባብም ስለሆነ አይገርም። ብሔርተኝነት ከሆነ ግን ያስኬዳል። ብሔርተኝነት nationalism፣ የሃይማኖት nationalism አለ፣ የሀገር አለ፣ የእሴት በሆነ value ላይ የቆመ አለ። ብቻ ለሆነ ነገር ኢትዮጵያ ቅኝ ተገዝታለች፣ ስለዚህ ኢትዮጵያ ነፃ መውጣት አለባት ብለው ታገሉ። Nationalism ነው፣ ግን የተወገዘ አይደለም። ሀገራችን ተበደልን፣ እነ ማልኮም ኤክስ ታግለዋል። ጥቁር አሜሪካ ውስጥ የበታች ተደርጓል፣ ስለዚህ መታገል አለብን፣ እኛን በተለየ መልኩ አሳንሳችሁ ማየት ልክ አይደለም ብለው ተዋጉ። ደቡብ አፍሪካ ስትሄዱ አፓርታይድ ብለው ነጮቹን ነጭ ዘር ያለን የሚሉ ሰዎች ጥቁር የሆኑትን በዚህ መልኩ ብለው አሳንሰው አይተው የተለየ relation እና የተለየ አኗኗር እንዲኖሩ ሲያደርጉ no ብለው ተዋግቷል። ያም nationalism ነው፣ ይሄም nationalism። በሁለቱም nationalism ውስጥ የነ ማልኮም ኤክስ nationalism ያው መጨረሻ ላይ የተስተካከለው እስላምን ይዞ መዋጋት ለውጡ። ሳውዝ አፍሪካ ጋር ደግሞ ስትሄዱ ያው እኛ ጥቁሮቹ በሚለው ማዕቀፍ ውስጥ ነው ያለው፣ ግን nationalism ነው። ተበደለናል፣ ተጨቁነናል። ስለዚህ nationalism የበላይ መሆን አለብን በሚል expansionist የሆነ nationalism አለ ብያቸዋል። ለመስፋፋት እኛ እንዲህ ስለሆነን እኛ እገሌ የሚባል ሰዎች እገሌ የሚባል ዘሮች እንዲህ ነን ተብሎ፣ ወይ ደግሞ እኛ ነጮች ብለው ወይ እኛ ምናምን እኛ የዚህ ሃይማኖት ተከታዮች የተለየነን ብሎ የሚሆን በማንኛውም ሂሳብ አሁን ሐዲሱ ላይ ያለው ቡድን ፈጥሮ እኛና እነሱ በሚል ተቧድነው ጉዳዩ ምንድን ነው፣ ማን የበደለው ምንድን ነው ሳይሆን ወዲያው ቡድንን መጥራት ነው። የአህለል አንሳር ነው የሚያለው፣ የአህለል ሙሃጅሪን የተባለው ይሄን ነው እስላም ያወገዘው። በብሔርም ይምጣ በጀማዓም ይምጣ፣ በመዛብም ይምጣ፣ በሀገርም ይምጣ፣ በምንም ይምጣ ጉዳዩ ምንድን ነው፣ ማን አጠፋ ብለው ጉዳዩን ከመመርመር ወዲያው ተቧድነው በዚህ በኩል መምጣቱ ነው criticize የተደረገው። አሁን አሰብያ ማለት ተአሱብ የሚለውን ታውቃላችሁ። ለሆነ ጀማዓም፣ ለሆነ ጣኢፋም፣ ለሆነ ነገር extreme የሆነ ጭፍን የሆነ ወገንተኝነት ሲኖር ተአሱብ አደረገ ነው። ማስረጃ ቢመጣም አይሰማም፣ ተአሱብ አድርገው። አሰብያ ጋርም ስንመጣ የአንተ ወገን ሐቅ ላይ የሚሆን ስህተት ላይ የሚሆን ቀውሚ የኔ ወገኖች ብለህ ከነሱ ጋር በመቆም የታገሉበት ያለው አጀንዳ ፍትሃዊ ነው አይደለም፣ ማን ነው ጥፋተኛ፣ እሱ የኔ ጉዳይ አይደለም፣ የኔ ሰዎች ከሆኑ አብሬ መሆኑን እሆናለሁ ከተባለ pure የሆነ ብሔርተኝነት ነው። ይህንን ነቢዩ ሰለላሁ ዐለይሂ ወሰለም seriously አውግዘዋል። እንደውም አንዳንዶቹ ከበድ ያሉ ናቸው። ليس منا ከኛ አይደለም፣ من دعا إلى العصبية ወደ አሰብያ የተጣራ ሰው፣ ወደ ብሔርተኝነት እንበለው እስካሁን በገለጽኩት frame ውስጥ የተጣራ ሰው ከኛ አይደለም። وليس منا من قاتل على العصبية በአሰብያ ላይ በብሔርተኝነት ላይ የተዋጋም ሰው ከኛ አይደለም። وليس منا من مات على العصبية ለአሰብያ ለብሔርተኝነት እየተዋጋ የሞተም ሰው ከኛ አይደለም። ገብቷችኋል? እንደዚሁም ከበድ ከበድ ያሉ ደግሞ ሌላ ቦታ ነው። ومن دعا بدعوى الجاهلية ጃሂልያ ጥሪ ያደረገ ሰው فهو من جثاء جهنم ከጀሃነም ጀማዓዎች ነው። قالوا يا رسول الله የአላህ መልእክተኛ ሆይ ሰለስ وإن صام وإن صلى ቢሰግድም ቢጾምም አሉ። قال وإن صام وإن صلى ቢሰግድም ቢጾምም አሉ። وزعم أنه مسلم ሙስሊም ነኝ ብሎ ቢያስብም አሉ ጨምሮ። ምን ያህል ከበድ ያለ ጉዳዩ። رواه ኢማሙ አሕመድ በኢስናዳቸው የዘገቡት ሐዲስ ሰሂህ ነው። ሐኪምም በሙስተድረክ ላይ ጠቅሰውታል። አሁን ይህ ሁሉ የምናወራው ስለ ብሔር አይደለም፣ ብሔርተኝነት ነው። በሀገርም ይሁን ኢትዮጵያዊነት ምናምን ብለህ ኢትዮጵያዊ ቢያጠፋም ባያጠፋም አይንን ጨፍነህ ለኢትዮጵያዊ ወገን ካልክ ብሔርተኝነት ነው። የኔ ጀማ ልክም ይሁን አይሁን አብሬው ማለት ካልክ ብሔርተኝነት ነው። የኔ ዘር ልክም ይሁን አይሁን ለሱ እታገላለሁ፣ ሞታለሁ፣ ቆማለሁ፣ ወደ እሱ ጥሪ የሚያደርግ በጠቅላላ የኔ ብሔር ይበልጣል፣ እኛ እንዲህ ነን ብሎ በማንኛውም ብሔር ውስጥ በዚህ መሰረት ላይ ቆሞ የሚደረግን ሂደት ሁሉም በዚህ ውስጥ ይገባል። ስለዚህ ጉዳዩ ቀልድም ጉዳይ አይደለም። ምክንያቱም የአኼራ ጉዳይ ነው። ግን አንዳንድ ጊዜ ደግሞ ይመጣል። ቅድም እንዳልኳችሁ ሰው ዘሩን ይወዳል። Natural። ሰሃቢዩም ረሱልም ጠይቋቸዋል። أمن عصبية أن يحب الرجل قومه፣ አንድ ሰው የራሱን ወገኖች የራሱን ዘሮች መውደዱ ብሔርተኝነት ነው ወይ ሲል لا አይደለም ብሏል። አሰብይነት ነው ብሔርተኝነት ነው ያሉት የራሱን ብሔር በምን በበደል ላይ ሲያግዝ ነው ብሏል። ስለዚህ እኔ እስልምና ላይ ዳዕዋ ማድረግ ስፈልግ የራሴ ዘር ላይ አተኩሬ ብል ብሔርተኝነት ነው አይደለም። የራሴ ብሔር ሰው እንዲማሩ እንዲጠናከሩ እሰራለሁ ካል ብሔርተኝነት ነው አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ምን አለ? ወአንዚር አሺረተከል አቅረቢን፣ የቅርብ ቤተሰቦች ዘሮች የሆኑትን አስጠንቅቅ ተባለ። ዳዕዋ ሲጀምሩ ከየት ነው የጀመሩት? የመን ሄዱ ምናምን እዛው ቤት ወዲያው ምንድን ነው ያሉት? ረሂቀል መክቱምን ከእንደገና ዛሬ ባወራነው frame ስታነቡት በመጽሐፉ ላይ በርካታ ቦታ ጎሳ፣ ዘር ምናምን የሚለውን በደንብ ታያለ። ሌላ ጊዜ በትኩረት ስለማናው አይታይም። ነቢዩ ሰለላሁ ዐለይሂ ወሰለም وأنذر عشيرتك الأقربين ሲባሉ መጀመሪያ ያሉት ምን ያ ቁረይሽ ነው አይደል ያሉት? ንግግሩ ረሂቀል መክቱምም ላይ ሌሎቹ መጀመሪያ ያሉት ቁረይሽ ነው። እያጠበቡ እያጠበቡ መጥተው መጨረሻ ያ ፋጡማ ቁረይሽ አሉ። ቀጠሉ ቀጠሉ። ከዛ የራሳቸው ያ ፋጡማ ራስሽን ከዛ ታድኝ፣ እኔ ምንም አላግዝሽም በአኺራ ጉዳይ።
ቀጥታ ከራሳቸው ጎሳ ነው የጀመሩት። አንድ ሰው ቅርብ ካለው ጎሳው የእሱ ስነ ልቦና የሚረዳ፣ ባህሉን የሚያውቅ፣ ወደ ዲን እጠራለሁ የኔ ትኩረት ይሄ ነው ብሎ ቢል በምንም ሂሳብ ብሔርተኝነት አይደለም። ገብቷችኋል? የተፈለገው ዓላማ የኔ ብሔር የሆኑ ሰዎች የተለዩ ናቸው የሚል ideology አለ ወይ? አንድ እኛ ከፍ ስንል ሌሎቹን ዝቅ እናደርጋለን የሚል አለበት ወይ? በ movement ውስጥ የፈለገ movement ይሁን ተበድያለሁ መብቴን ካልክ movement ኡ እንዴት ነው እናስቀምጠውና መብት ነው። ግን በቃ እነዚህን እንዲህ የበታች ማድረግ አለብን የሚል በቀጥታም በተዘዋዋሪም ከገባበት ብሔርተኝነት ገብቶበታል። እኔ መብቴን ላገኝ ችግር የለውም። እኔ መብቴን ሳገኝ እነሱ ግን መጨቆን አለባቸው፣ መዋረድ አለባቸው የሚል በቀጥታም ወይ ደግሞ እኔ ነኝ በቃ ኢትዮጵያን ልመራ የሚገባ ያለ እኔ ሁሉ ያለው ለዚህ አይገባም፣ በእኔ ስር እንዲህ መሆን አለበት ብሎ አምኖ ከተነሳ ብሔርተኝነት አለ። ግን የኔ መብት እኔ የሚገባኛል ችግር የለውም። ራስን ከፍ አድርጎ ሌላውን የማሳነስ ነገር አለበት ወይ ነው። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ሰው በትዳር ላይ ማግባት እንዳለበት ሲናገሩ تنكح المرأة لأربع፣ ሴት ልጅ ለአራት ነገር ትገባለች። ولمالها ለገንዘቧ ሲባል፣ ولحسبها ለዘሯ ሲባል፣ ولجمالها ለውበቷ ሲባል፣ ولدينها ለዲኗ ሲባል በአራት ነገር ሰው ያገባል። ከዛስ فاظفر بذات الدين አራቱንም ጠቀሱና ዲኑን ሰው እንዲመርጥ ነገሩ። ከዛ አራቱንም ያሟላች ብትመጣስ? እሱማ ተገኝቶ ነው እንጂ ሌላ ነገር የለም። ይህንን ትኩረት ለዚህ ስጡት ነው እንጂ ሌሎቹን አታርጉ አይደለም ጉዳዩ። ሰሃቦችን ስንወስድ ቢላል ኢብኑ ረባህ ከኢትዮጵያ የሄደ ነው። ግን የአብዱራህማን ኢብኑ አውፍን እህት ነው ያገባው። ገብቷችኋል? ከአንሳር የሆነች እነሱ ጎሳ። ጁለይቢብን ዘሩም አይታወቅ ምንም የለውም እንትን ነቢዩ ሰለላሁ ዐለይሂ ወሰለም እንዲያገባ ሲልኩ ነቢዩ ሂድና እዛ ቤት ለምን አታገባም ሲል እኔን ማን ያጋባኛል? ሂድና ከገሌ ቤት ልጃችሁን ዳሩ ብለዋል ነቢዩ ብሎ ሄደ። ሲሄድ ነቢዩ ልጃችሁን ዳሩልኝ ብለዋል ሲል ደስ አላቸው። ለነቢዩ መስሏቸው በኋላ ለማን ለኔው ሲሉ አንተማ እንዴት ይሆናል? ከዛ ልጅቷ ውስጥ ነበረች፣ ሰማች። ነቢዩ ያሉት ልትመልሱ ነው ወይ? እሳቸው ከመረጡ እኔ ማግባት አለብኝ ብላ ልጅቷ ነቢዩን ጥሪ ውድቅ መደረግ የለበትም ብላ አገቡ። አሁን እነሱ በዘሩ ምክንያት አልተቀበሉትም። ሁሉም ሰው ምንድን ነው ያሉት? በጋብቻ ጊዜ إذا أتاكم من ترضون دينه وخلقه፣ ዲኑን የምትወዱት ስነ ምግባሩን የምትወዱት ሰው ሲመጣ አጋቡ ብሏል። ይህን ባታረጉ ፊትና ይፈጠራል። ሰዎችን ከራሳችሁ ብሔር ውጭ እንዳታገቡ የሚል የለም። አይ ከኔ ብሔር ይሄን የምታሟላለች ካለም ለምን ሌላ አላገባ የሚባልም ነገርም የለም። ጉዳዩን ትኩረት መሰጠት ያለበት ለዲን ነው የሚለውን እንጂ ገንዘብ ያላት ምናምን ስትመጣ አይ ሐዲሱ ራሱ እኮ የሚለው ትንካህ ነው። ሴት የምትገባው ለአራት ነው ብሎ አጽድቆ ነው ራሱ ሐዲሱ የሚጀምረው። ከዛ መሃል ይህንን አስቀድም ነው። እና በእነዚህ መንገዶች ውስጥ ሌላው ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ትኩረት ሰጥተው የሄዱት ሰው ሰው ነውና የዚህ የብሔር የጎሳ ነገር ሰው የሰው ልጅ ጠርቶ አይጠራም። ገብቷችኋል? አራት የጃሂልያ ቅሪቶች ከኔ ኡመት ውስጥ አይጠፉም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ተናግረዋል። አራትን የጃሂልያ ቅሪቶች ከኔ ኡመት ውስጥ አይጠፉም። ብትለፉም ብትንቀሳቀሱም ምን ብትሉም ደረጃው ከፍ ዝቅ ሊል ይችላል እንጂ ቅሪቱ አይጠፋም። አንደኛ ምንድን ነው? በዘር መፎካከር። ሁለተኛ በዘር በጎሳ መሰዳደብ። ሶስተኛ እንዲህ ኮከብ ስትወጣ እንደዚህ ዝናብ ይሆናል፣ እንዲህ ስትሆን እያሉ መቁጠር። አራተኛ የሞተ ሰው ላይ ጮኾ ማልቀስ። እነዚህ ሁለቱ አራቱ የጃሂልያ ቅሪቶች ናቸው፣ ከኔ ኡመት ውስጥ አይጠፉም ብለው በቡኻሪና ሙስሊም ሐዲስ ነቢይ የተናገሩት። የቱንም ያህል ስራ ብንሰራ ደረጃውን እንቀንሳለን እንጂ 100% ብናጠፋው ኖሮ ሞክሩ ቀጥሉ ነው እንጂ አይጠፉም ብለው ነቢዩ ዘግተው አይነግሩንም ነበረ። ይህን ከተረዳን በዚህ approach ውስጥ ጎሳ፣ ዘር፣ ቋንቋ፣ ሌላም ሌላም የማንነት መገለጫ የሆኑ ነገሮች ሀገርም በሉ ምንም በለው በቀጣዩ ዓለም ቦታ የላቸውም። እስቲ ጀነት ውስጥ ከኢትዮጵያ መጣችሁ ለብቻ ተሰለፉ የለም እኮ። እዚህ ጋር አላህ ሰባት ሰማይ ፈጠረ፣ ምድር ፈጠረ። ሰዎች በጉልበት አንዱ ያን ሲይዝ ምን ከፋፍለው መስመር አስመረው በዚህ በኩል የኔ ሀገር በዛ በኩል አንዱ እንደዚህ እያሉ ኖሩ እንጂ አላህ የለም። እዚሁ የተፈጠረ artificial border ነው፣ geographical border። ዛሬ ስንኖር ግን artificial ስለሆነ አያገባኝም አይደለም። ወደድንም ጠላንም አላህ ከመሬት ጋር አስተሳስሮናል። ያ የተሳሰርንባት መሬት የማንነታችን መገለጫ የሆነችው ሀገር አለን፣ ኢትዮጵያ ነው። እንደ ሀገርም act እናደርጋለን። እንደ ሀገር ሀገራችን እናለማለን፣ እንሰራለን፣ እንሄዳለን። ግን ሀገራችን መሪዎች በደል ሲሰሩ አብረን አንሰራም። የእኛ ጎሳ ሰዎች፣ የእኛ ብሔር ሰዎች የተሳሳተ አቋም ይዘው ኢትዮጵያ በቃ ከዓለም ሁሉ የተለየች ነች፣ እንደዚህ ነች፣ እንደዚህ ነች ብሎ ብዙ የሚለፉትም ውስጥ አብረን አንለፋም። ምክንያቱም እኔ እበልጣለሁ ነው እኮ እየተለፋ ያለው። ሁሉንም ስታዩ በብሔር ይቃወምህና አንዱ በሀገር ግን ያንኑ ይልሃል። የሆነ የብሔር ገሌ ብሔር ገሌ ብሔር የደማቸው ልዩ አይደለም። ኢትዮጵያዊነት የሚባል ደምም የለም። ሁሉም ተመሳሳይ። በጂን ከወሰንነው ዛሬ ኢትዮጵያ የተባለ ነገ ወደ ኤርትራ ሊመደብ ይችላል። ኤርትራ እንደዚህ እንደሆነው artificial ነገሮች ናቸው border ኦቹ። ግን እስካለን ድረስ ሀገራችን ነው ብለን አብረን እንኖራለን። እኛ ራሳችን አስተሳስረን ለዚህ ሀገር የሚገባውን የዜግነት አብረን እንሄዳለን። ሀገራችን ላይ በደል ሲኖር አብረን አንሄድም። በደሉን ሀገር የምንወድ ከሆነ ሀገራችን ላይ የእውነት ሀገር እንድትሆን ነው የምናደርገው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? اذهبوا إلى الحبشة፣ ወደ ሀበሻ ሀገር ሂዱ አሉ። فإن فيها ملك لا يظلم عنده أحد። ወደ ሀበሻ ሂዱ፣ የሆነ ንጉሥ አለ፣ እርሱ ዘንድ ማንም አይበደል አሉ። በቃ እንደ ሞዴል ወስደን የኛ ሀገር መሪ እርሱ ዘንድ ማንም የማይበደል መሪ እንዲኖረን ነው የምንፈልገው ብለን mission አድርገን የተሻለ እንዲመጣ ብንሰራ ሀገር መውደድ አካል ለሀገራችን ማንንም የማይበድል መሪ ነው የተመኘነው። أرض صدق አሉ፣ የእውነት ሀገር አሉ፣ የእውነት ምድር አሉ። በቃ የእውነት እንድትሆን ነው ያኔ እንደተጠቀሰችው ሰራለሁ ብለህ ብትል ሀገርን የመውደድ አካል። አይ ኢትዮጵያዊነት ስለሆንክ ኢትዮጵያ ምንም ጥፋት መሪዎቹ ቢያጠፉ ምን ሲሉ እንዴት አንተ የኢትዮጵያዊነት ችግር አለብህ ለምን በደል ሲፈጽሙ አብረህ አልፈጸምክም የሚባል ነገር። ጎሳዎች ምናምኖች በሆነ ideology ላይ ቆመው ጥፋት ሲሰሩ አንተ በቃ የዚህ ጎሳ አባል አይደለህም፣ የዚህ ብሔር አባል አይደለህም ካሉ ይበሉ፣ ጀነት አብሮኛ ሄድ ከቻልኩ አስተካክላቸዋለሁ። እንዲስተካከልም ነው ምሰራው እንጂ አይደለሁም አልልም። አላህ የፈጠረኝ የዛ አካል አለ። ስለዚህ እነዚህን ጉዳዮች ተረድተን እንደ አቋም ጎሳም ብሔርም ነገድም ሀገርም ምንም በሉ ሁሉም በዚህ ምድር ያለ ወደዛኛው ወደ አኺራ የማይዘልቁ፣ እዚሁ ተጀምረው እዚሁ የሚያልቁ፣ ነገ ቀብር ውስጥም አብሮ የማይመጣ ምናምን። አንዳንዴ ደግሞ confusion ኖች አሉ፣ በተለይ በሙስሊሞች ዘንድ። ሙስሊምና ሙስሊም ሲጣላ በብሔር ይጣላ ቢፈልግ በጎሳ ይጣላ፣ መሀል ገብተን ችግሩን ማስቆም፣ እርቅ ማድረግ፣ እንዳይዋጉ ማድረግ፣ እንዳይጣሉ ማድረግ የኛ አካል። አይ በብሔር ስለተጣሉ የለንበትም ይቻላል አይቻልም።
እንኳን ሙስሊም ሆኖ አይደለም፣ ሙስሊም ባይሆኑ በምን የሚጣሉ የተሻለ ሰላም እንዲወርድ የማድረጉ ጉዳይ የኛ አማና ነው። ከሊፋነቱን እኮ በነፍስ ወከፍ ተሸክመን ያለነው ሳንፈጠር አማና የተሰጠን እኛ ነው። ሰዎች በተለይ ፖለቲከኞች ስልጣን ላይ ለመውጣት የሆነ ነገር ለማድረግ ብዙ ቁማር ይጫወታል። አይ ፖለቲከኞቹም ስላጣሉን መቼስ ምን ይደረጋል ማንንም ሰው ቅስቀሳ፣ የሚዲያ ቅስቀሳ፣ የፌስቡክ ቅስቀሳ በጣም ከፍ ሲል ሰው ስሜት ውስጥ ይገባል። እውነታው ምንድን ነው አይደለም። አንድ ሰው የሆነ ነፍስ አጠፋ ከዚህኛው ብሔር፣ automatically ሄደው ከዛኛው ጥቃት ፈጽመው አንድ እኩል አድርገናል። ማን ያደረገው ሌላ፣ የተገደለው ሌላ፣ ይጠየቃል አላህ ፊት። ያጠፋን ሰው መጠየቅ ችግር የለውም ከየትኛውም ወገን ይሁን። በጭፍኑ ግን እኛና እነሱ ያውንም ያጠፋው ሰው ተለይቶ ተይዞ ቢሆን ጥሩ ነው። በጅምላ ግን revenge እናደርጋለን approach ልክም አይደለም። እንደ ሙስሊምነትም ደግሞ ለዚች ሀገር አንድነት፣ እድገት important የሆነ ማህበረሰብ አንዱ ሙስሊም ነው ብዬ አምናለሁ። ይህንንም ምለው በሙስሊሞች አሰፋፈር ኢትዮጵያ ውስጥ እያንዳንዱ ክልል ውስጥ ሙስሊም የሌለበት ክልል የለም። ይህን ክልል እንደ ኢትዮጵያ እንደ ሙስሊም እንተሳሰራለን። ከተለያዩ ብሔሮች ጋርም አብረን የራሳችን በቋንቋም በባህልም እንተሳሰር ነገር እንደ ሰውም የጋራ አለን፣ እንደ ኢትዮጵያም የጋራ። ኢትዮጵያዊነት ላይ ችግር አይኖርም። የኢትዮጵያዊነት ሞዴሉ ላይ ነው ችግር የሚኖረው። አንዱ የሚከተለው ሞዴል ሌላው የሚከተለው ሞዴል እንጂ at the end of the day ወደድንም ጠላንም እዚህ ሀገር ከሆነ we are Ethiopians። ግን ኢትዮጵያዊነት definition ኑ ይቀየር ከዚህ ጋር ስለሚያያዝ ካል ችግር የለውም። ያ ሁሉን የሚያቅፍ ነው ወይ ሞዴሎች ናቸው ሰዎች የሚፈጥሯቸው። ሌላው ከታሪክ ጋር ተያይዞ የሚፈጠር confusion አለ። ልብ ብለን ካየን የሆኑ ሰዎች የብሔር ጉዳይ ያሳስባቸዋል፣ የቋንቋ ጉዳይ፣ የሆኑ ሰዎች ደግሞ ብዙም sense አይሰጣቸው። ለምን ሆነ ብለንም ማየት ጥሩ ነው። ለምሳሌ ሁለት ሙስሊም ማህበረሰቦችን እንውሰድ። አንደኛው አርሲ ያሉ ሙስሊሞችና ጎጃም ያሉ ሙስሊሞችን ወስደን እንመልከቻ። አርሲ ያለ ሙስሊም አፄ ምኒልክ የግዛት መስፋፋትን ይዘው አርሲን ሄደው ሲያጠቁ እና control ለማድረግ ሲሄዱ መጨረሻ ብዙ ዓመት ተዋጋች፣ ተሸነፈች፣ ብዙ ሰው ተሰዋ፣ control አረጉ። Control ሲያደርጉ እዚህ ጋር ያለው የአሸናፊው እና control ያደረገው አካል እንደ እምነት የራሱ እምነት አለው፣ እንደ ቋንቋ እና ብሔር የራሱ አለው። እዚህ ጋር ያለው ደግሞ በሃይማኖትም ይለያል፣ በብሔርም ይለያል። At the end of the day የአሸናፊው ሃይማኖት የበላይ ይሆናል፣ የአሸናፊው ብሔር የበላይ ይሆናል። የተሸነፉ ሰዎች፣ መስዋዕትነት ከፍለው የተሸነፉ ሰዎች ለቋንቋቸው የእነሱ ቋንቋ የበታች ሆኖ ያኛው የበላይ ሲሆን ይቆረቆራሉ። የእነሱ ባህል የበታች ሆኖ ይሄኛው የበላይ ሲሆን feel ያደርጋል። ስለዚህ እንደገና የእነሱ ሃይማኖት የበታች ሆኖ ይሄኛው የበላይ ሲሆን ይሰማል። ስለዚህ ለሃይማኖታቸውም react ያደርጋሉ፣ ለቋንቋቸውም ለብሔራቸውም react ያደርጋሉ። ሁለቱ ነው ቁስል የደረሰባቸው። Somewhere ጎጃም ያለ ሰው ከአፄ ምኒልክ ጋራ ቋንቋ አንድ አይነት፣ ባህሉም አንድ አይነት፣ ጥቃት ተፈጽሞ control ሲደረግ የሚደርስበት በደል purely ኢስላም ብቻ ላይ። ስለዚህ የ feel የሚያደርገውና react የሚያደርገው በሃይማኖቱ ብቻ ነው የደረሰበት። ያኛው ጋርማ ይሄም አማርኛ ነው የሚያወራው፣ ያኛውም አማርኛ ነው የሚያወራው፣ ምንም የደረሰበት። ይሄኛው ግን ሁለት ቁስል አለው፣ ይሄኛው አንድ ቁስል አለው። ስለዚህ ከዛ በኩል የሚመጣ ሰው እንደው እኛ ሙስሊሞች እንዴት ተደርገን ተጨቁነን ምናምን የሚል ነገር ይዞ ቢመጣ፣ እዚህ ጋር ሲመጣ ይሄኛው ደግሞ እንደ ሙስሊምም ተጨቁነናል ይላል። እንደገና ቋንቋ ብሔርም ምናምን ምንድን ነው እነዚህ ሰዎች በቃ ብሔርተኞች ናቸው ማለት ነው። ያኛውም ይመጣና እኛ ያ ሁሉ የደረሰብን እንዴት ነው እነሱ sense የማያደርጉት፣ እሱም ያው ነው ማለት ነው ብሎ መፈረጅ ውስጥ ይገባል። በተለያየ ምክንያቶች ሰዎች react የሚያደርጉት የሆነ ነገር action ሲኖር ነው። ለዛ react የሚያደርገው ያ action ምንድን ነው የሚለው ሰዎችን more sensitive ሊያደርግ ይችላል።
አንዳንድ ቦታ ላይ ቅድም እንደነገርኳችሁ ስለ ዘር ሐረግ መማርን ዝምድና ለመቀጠል ያስፈልጋል ብሎ በዚህ መልኩ መተዋወስንም ሌላም ሌላውንም ዲን ውስጥ አለ ብለው የሚያስተምሩ ሸኾች በዚህ በኩል ቦታ የሚሰጡ ሰዎች ጋር ሰምተው ሲመጡና ጭራሽ ይሄን ነገር የማያወራ ሰው ይሄ ነገር ቦታም የለውም ብሎ ጭራሽ ኢስላም በዘር አያምንም ብሎ basket ኡ ላይ ሁሉንም ነገር ጥሎ ዘጋግቶ የሚሄድ ሰው ሲመጣ ሞዴል የሚከተለው ምንም ስለዚህ ጉዳይ አያወራም። ያኛው ደግሞ ይሄ ነው ትክክለኛው ብሎ እየነገረ ነው። በዚህ ሁለቱ መሀል confusion ኖች ይፈጠራሉ። ትምህርት ቤት ወስዳችሁ ስታዩ አንድ ትምህርት ቤት ህፃናቶች በቃ ሀገር ነገ ተረካቢ የሚሆኑት ስነ ምግባር ላይ ነው። ስለዚህ curriculum ኡ ዋናው ትኩረቱ ጥሩ ስነ ምግባር ያላቸው ልጆች ለመፍጠር ነው ብሎ ስነ ምግባር ላይ አተኮረ። ሌላ ትምህርት ቤት ደግሞ ዘመኑ የቴክኖሎጂ ነው፣ ልጆች ዋና ትኩረታችን ሳይንስና ቴክኖሎጂ ላይ smart መሆን አለባቸው ብሎ ትኩረቱን ሳይንስና ቴክኖሎጂ ላይ አደረገ። ሌላኛው ትምህርት ቤት ደግሞ ችግሩ ኢትዮጵያውያን መግባባት እያቃታቸው ነው በብሔር በጎሳ። ስለዚህ እንደው በደንብ interaction ኣቸውን relation ኣቸውን ጠንካራ ማድረግ ነው important ብሎ በዚህ መልኩ አወቀራቸው። ሁሉም በየትምህርት ቤታቸው ሲማሩ ሲማሩ መጡ። ይሄኛው ሳይንስና ቴክኖሎጂ የተባለው ሰው ትኩረቱ ሁሉ ሀገርን ስለምን ይህን ነው የሚያወራው፣ የሚያስበው፣ የሚያውቀው ትኩረት ተደርጎ የተሰጠው curriculum። ሌላኛው ደግሞ relations ነው፣ ኢትዮጵያውያንን አንድ ማድረግ፣ ፍቅር፣ አንድነት ምናምን ነው። ያኛው ጋር ደግሞ ስንመጣ ሌላ ነው የሚያወራው። ከታች ጀምሮ ያደግንበት ማንነት ከሰፈራችን ጀምሮ ውስጣችን ሲሞላ የነበረው ነገር ልዩነት ይፈጥርብናል። ዘንድ ትልቁ ችግር አጥፍተን አንድ እንሆን ሳይሆን እንዴት manage እናድርገው አንድ ሁለት ከነዚህ ከ management ኡም በላይ ከየትኛውም ብሔር ይሁን ከየትኛውም ብሔርተኝነት አይነት ይሁን የተሳሳተ ideological አቋሞች የቱ ነው ተብሎ ተነቅሶ አብሮን የሚያኖረን እኩል ሆነን ስንተያየው አንዱ እኔ እበልጣለሁ ሌላው ሁሉ በእኔ ስር መሆን አለበት ብሎ የሚያምን ከሆነ አብረን እንኖራለን። ያኛውም react ያደርጋል። አንተ አይደለህም እኔ ነኝ ብሎ ራሱን ፍለጋ ይሄዳል። ከዛ conflict ነው የሚመጣው። መሰል ከየትኛውም ብሔር ይሁን ከየትኛውም ይምጣ አንድም አርጎን በአንድነት የሚያኖረን ነገር ላይ ክፍተት ያለው የቱ ጋር ነው ብለን ሁሉም ራሱን መፈተሻል። አንዳንድ ጊዜ ደግሞ ልክ የአኼራ ጉዳይም ተደርጎ ባህላችን ምናምን ይባላል። ባህል ምንድን ነው? ሰዎች በጊዜ ሂደት ውስጥ በመግባባት የተከተሉት value እሴት፣ የያዙት የአኗኗር፣ የአበላል፣ የባህሪ፣ የአሰራር ከሃይማኖት ከተለያየ ነገር የመጣ common የሆነ ነገር ነው። አይ እኔ የአባቶቼን ባህል ነው የሚከተለው የሚባለው ነገር አለ። የአባትን ባህል መከተል በእስልምና አልተከለከለም። ግን አባትን ነው የምትመርጠው አላህን ነው የምትመርጠው ግልጽ አድርገህ ማስቀመጥ አለብን። አላህ ይሄ ባህል ችግር አለበት ብሎ የነገረንን ባህሎች አላህ ቢነግረኝም አልቀበልም እኔ አባቶቼን ነው ካል ምን አጠፉ ታዲያ? ቁረይሾችም እኮ እንደዚህ እኛ إنا وجدنا آباءنا ነው አባቶቻችንን በዚህ ነው ያገኘው የነቢ መሐመድን መንገድ አንከተልም ነው። ባህል ደግሞ በቀጥታ በቁርአንና በሐዲስ ካልተጋጨ በስተቀረ ባህል መጥፋት አለበት የሚባል ሙስሊም ሆኖ አንድ አይነት ባህል ከእስልምና የመነጨ ይኖረናል። አርሲ ያለ ሙስሊም ከእስልምና ሕግ ሳይወጣ አለባበሱን ከአካባቢ ባህል ጋር ቢያደርግና ሴቶቹም ልብሳቸውን የምግብ ባህላቸውን ቢሉ የቱ ጋር ነው እስልምና የሚከለክል ነገር የለም። ልብስ ጋር ስንመጣ የየመን ሀገር አይነት ልብስ ያለው ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ የየመን እንትን ልብስ እንትን ልብስ እንትን ልብስ የተባለ ሰው የየመንም አለ የእንትንም አለ። ክልክል ጋር ስንመጣ ግን ነቢ ሰለላሁ ዐለይሂ ወሰለም ምን አለ? የሀበሻ ሞለክሴዎች የሚያደርጉት ልብስ አለ ሙሉ ቢጫ፣ እሱን ማድረግ ክልክል ነው። ለይተው በሁሉም ነገር ላይ አስሉ ሐላል ነው። ክልክል ነው የሚል ማስረጃ ከመጣበት ውድቅ ይሆናል። ከባህልም ይሁን ከአቋምም ይሁን ከምንም እስካልመጣበት ክልክል አይደለም። ገብቷችኋል? ሲመጣበት ነው። ከመጣበት ግን አይ ባህሌን ነው እኔ ማስቀደም ካለ ሽርክ ነው ይሄን መስራት ስትል አይ የኛ ባህል ነው ችግር የለም እንግዲህ ከባህልና ከአላህ የፈለከው መምረጥ ያንተ ነው። መጨረሻ ያው መተያየት ነው ነው ሌላ የሚባል ነገር የለም። ምክንያቱም ባህል ሰው ነው። ባህል ደግሞ ማስረጃም አይደለም። ይሄ በ logic ም ላይ አንዱ fallacy ነው። Tradition ን እንደ ማስረጃ ምንድን ነው ሲባል ከጥንት ሲዋረድ የመጣ ነው። ስንት ከጥንት ሲወርድ ሲዋረድ መጥቶ የተሳሳተ ነገር አለ። የሴት ልጅ ጠለፋ ድሮ ልክ ነው ተብሎ አሁን ክልክል ነው፣ ግን ባህል ነበረ። በርካታ ኋላ ቀር ጎጂ ባህል ተብሎ እየቀረ ያለ ነገር አለ። ባህል ሰዎች የተስማሙበት የሆነ ሰው ያመነጭና በሂደት ብዙ ሰዎች ሲስማሙበት በቃ የኛ ነው ያሉት ነገር እንጂ ማረጋገጫ አለው ማለት አይደለም። ከማረጋገጫ ከሚዛኑ አንጻር ቁርአንና ሐዲስ ላይ መጥቶ ካለፈ ያልፋል፣ ከወደቀ reject ይደረጋል። ዓዳ ባህል generally محكمة ነው በእስልምና እንደ base ይወሰዳል። ማስረጃ ካልመጣበት ውድቅ ነው የሚል ነገር ካልመጣበት የአማራ ባህል በእስልምና እንደሚከለከለው ማስረጃ ከመጣበት የአማራ ይሁን የኦሮሞ ይሁን የአረብ ይሁን የማንም ባህል ውድቅ ነው። ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ አብዮት ያካሄዱት እኮ በአረብ ባህል ላይ ነው። ስንት አረቦች የማይወዱትን ሲያደርጉ እኛ አባቶቻችን መንገድ ልታስተወን ነው አንተ እንደዚህ የሚባል የለም። የአላህ መንገድ ነው የአባቶቹ መንገድ ነው፣ አንዱ ምረጡ። አባቶቻችሁ ያልተማሩ እና ምንም አያውቁ ቢሆን አይናችሁን ጨፍናችሁ የአባታችሁ መንገድ ነው ብላችሁ ገደል ትገባላችሁ ነው ጉዳዩ። በዚህ ደረጃ እስካልመጣ ድረስ ሰዎች ልክ የቋንቋቸው ልዩነት ሲመጣ automatically ከኖሩበት አካባቢ፣ ከ environment ኡ፣ ከምኑ ከተለያየ ከሚኖራቸው interaction፣ ከእውቀታቸው፣ ከሃይማኖታቸው የባህል ልዩነት ይኖራቸው አንድ እንዳንሆን ስለሚያደርገን የባህል ልዩነቱን አጥፍተን አንድ እናድርግ፣ የቋንቋ ልዩነቱን አንድ እናድርግ፣ እንደዚህ የሚባል ነገር አይሰራም። Unity በ diversity ውስጥ እንጂ ሁሉንም ጨፍልቆ አንድ አይነት መስራት አላህ ومن آياته ከተአምራቶቹ መካከል خلق السماوات والأرض واختلاف ألسنتكم وألوانكم ከተአምራቶቹ መካከል ሰማይና ምድርን መፍጠሩ መልካችሁንና ቋንቋችሁን መለያየቱ ነው። መለያየቱ ነው ተአምር የሆነው። ስለዚህ በብሔር መሰዳደብ፣ በብሔር ማሾፍ፣ እኔ እበልጣለሁ ፉክክር፣ ሰዎች በማይወዱት ስም መጥላት መጥራት፣ ሰዎች አይወዱትም የፈለገ ይሁን በእስልምና ክልክል። እውነትም ቢሆን ጉዳዩ ለምሳሌ የሆነ ሰው physically የሆነ ችግር አለበት፣ ቆራጣው ብትል ቆራጣ ነው፣ ግን ሰውየው የማይወድ ከሆነ አይሆንም። በቃ እያለ እንኳን የሌለ አይደለም እያለ እንኳን አያስኬድም። ስለዚህ ይህን በመረዳት በአጠቃላይ ይህንን ጉዳይ እኛ ኢስላም ላይ ቆመን ነው የምናየው እንጂ ፓርቲን ካሰብን ብሔርን እንትን ምናምን ሰዎች የሚሉትን ካሰብን መመዘን አንችልም። ከዚህ ሂሳብ እንውጣና አሁን የሚወራ ፓርቲ አሁን ጀማ ሁሉንም ተውና የዛሬ 1400 ዓመት ነቢዩ ሰለላሁ ዐለይሂ ወሰለም እንዴት አስቀመጡልን ጋር ከመጣን እንስማማለን። አይ እኔ ያስኩትን አልለቅም ብለን በአንድ እጃችን የሆነ ነገር ይዘን ነው በአንድ እጅ ካልን አይሆንም፣ መስማማትም አይመጣም። ስለዚህ ጉዳዩን ደግሞ እኔ ይሄን ያወራችሁ እኔ የተረዳሁትን ያህል ነው። በተወሰነ መልኩ ልሳሳትም በተወሰነ መልኩ እንትን ልልም ይችላል። ግን እንደ አጀንዳ important አጀንዳ ነው። ሰዎች ግልጽ ካልተደረገላቸው የማንም ሰው እየነዳቸው ብዙ ጥፋቶች ይፈጽማሉ። ሙስሊም ነኝ እያለ እየጾመ ጀሀነም የሚገባ ከሆነ አጀንዳው ቀላል አጀንዳ አይደለም። ከኛ አይደለም ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ጠበቅ አድርጎ የነገሩት ጉዳይ ከሆነ serious አጀንዳ ነው። ስለዚህ እንዲህ አይነት serious አጀንዳዎችን ስለ ሀገር፣ ስለ ብሔር፣ ስለ ሰው ልጅ ማንነት፣ ስለተለያዩ important ሆነው ሰው ላይ ከፍተኛ impact ያላቸውን ነገሮች ሸኾችም አሊሞችም ዳኢዎችም በደንብ አጥንተው ለሰው present መደረግ አለበት። ችግር ከመጣ በኋላ እሳት ለማጥፋት መሯሯጥ መፍትሄ አይደለም። እየተሰራ ያለው ይሄ ነው። የሆነ ቦታ ችግር ተፈጠረ ሃይማኖት አባቶች ምናምን ብለው artificial የሆነ ሰላም ምናምን ሊሉ ይወጣል። መጀመሪያ ያሰሩትን በችግር ጊዜ ያው ላይ ላዩን እንጂ ማን ይሰማቸው? ሰው ስሜት ውስጥ ከገባ እኮ ላይ ላይ ለዛ ያለ ወንድሙን ይገላል። በኋላ ነው ሊባል ነው ጥፋት ካጠፋ በኋላ የገደለው የሞተውም የጀሃነም ናቸው ነብዩ ሰለላሁ ዐለይሂ ወሰለም ብለዋል። ይሄም ሊገደለው ነው ያም ሊገደለው ነው ተቀደመ እንጂ ሁለቱም በዛ ሂሳብ ላይ ስላሉ ገዳዩም ተገዳዩም የጀሃነም ናቸው። ከባድ ነገር ነው። ይሄን ስንል ብሔርን መጥላት የለብንም። ራሳችንን ማሳነስን ማንም ከማንም አያንስም።
የሰው ልጅ የትኛውም ዓለም ላይ ሆን እንደ ማበጠሪያ ጥርስ እኩል መሆኑን መቼም መርሳት የሌለብን ነገር ይሄ ነው። ለነበረን ቆይታ አመሰግናለሁ። ከዛ በተጨማሪ ርዕሱ ከባድ ርዕስ ነው። ይሁንም በቀጥታ ይሁን በተዘዋዋሪ መነካካቱ important ነው ብዬ ስላመንኩ ለማንሳት ሞክሬያለሁ። እናንተም እንደተማረ ሰው፣ እንደ ዲን እንደሚያውቅ ሰው፣ ለዲኑ፣ ለሀገሩ፣ ለራሱ ሕዝብ፣ ለማንነቱ እንደሚጨነቅ ሰው በስሜት ከመነዳት ተቆጥበን እኛ ሚዛን አለን፣ ራሳችንን የምንመዝንበት ሚዛን አለን። ሚዛን ላይ አስቀምጠን ልክ ነው ልክ አይደለም እንጂ ዝም ብለን አብረን ከሄድን በኋላ ሀገራችንም ላይ ጉዳት፣ ህዝባችንም ላይ ጉዳት፣ እኛም ላይ ጉዳት፣ ዲናችንም ላይ፣ የኡማውንም አንድነት በብዙ መልኩ crisis ላይ መጣልም ምንም ሊመጣ ስለሚችል በዚህ መልኩ ይህን እንድንረዳ መልእክቴን ለማስተላለፍ እሞክራለሁ። ለነበረን ቆይታ አመሰግናለሁ። የዛሬ ፕሮግራም በዚህ ተጠናቋል። የዛሬ ሳምንት ይላሉ ተማሪዎች፣ የተመራቂ ተማሪዎች ጁምዓ ዕለታ ፕሮግራም አለን ይላሉ። ያው የሚመረቅ ሰው ያው እንደየአካባቢው ባህል አለችን ባህል ያው ዞሮ ዞሮ የተለመደ ነገር የተመራቂዎች ባህል የሚባለው እንግዲህ ጎሳ ምናምን የላቸውም። የተመራቂዎች የሆነ ነገር ሰርተን እናልፋለን እያሉ ነው። እና ከዚህ በፊትም እንደዚህ አይነት ሀሳብ አላቸው እና በእሱ ጉዳይ ላይ present ሊያደርጉላችሁና ሊወያዩ ይፈልጋሉ የሚል ስለነገሩኝ በጊዜው የምትመረቁ ሰዎች እዚህ ያላችሁም የሌላችሁም መልእክቱን አስተላልፉና ተገናኝታችሁ discuss አድርጉበት። አመሰግናለሁ። ሰላም አለይኩም ወረሕመቱላህ።
ብስሚላህ። አላሁ አክበር፣ አላሁ አክበር። ኡስታዛችንን ከልብ እናመሰግናለን። የዛሬ ምሽት አብረነው በመቆየታችን በጣም ክብር ይሰማናል ሁላችንም።